ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባህሪው ሞት በመንግስቱ ሽረት የሌለበት ቅዱስ እግዚአብሔር አምላካችን ልብ አስቦ አንደበት ተናግሮ ስለማይዘልቀው ቸርነቱ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ አእላፍ መላእክት የምስጋናዋን ባህር ቀርተው ከማይጨርሱት እናቱ ከቅድስት ድንግል ማርያም ጋር የተመሰገነ ይሁን። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ካህናት፣ ዲያቆናት፣ የቅድስት ቤተ ክርስቲያን ጌጥ የምትሆኑ ምዕመናን ሁላችሁ በዚህ ያላችሁ በእግዚአብሔር ሰላም እንደምን ዋላችሁ? እንደምን ቆያችሁ? እንደምን አመሻችሁ? የእግዚአብሔር ስሙ እስከ ዘላለሙ ድረስ ይክበር ይመስገን። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንደ እግዚአብሔር ቅዱስ ፈቃድ አሁን የምንማማርበት የትምህርታችን ኃይለ ቃል እግዚአብሔር ሰው በሰራው ቤት አይኖርም በሚል ኃይለ ቃል እንማማራለን። እስኪ በሉ ሁላችሁ እግዚአብሔር በሉ ሰው በሰራው ቤት አይኖርም። ሁለተኛ በደንብ ብትሉት ጥሩ ነው። እግዚአብሔር ሰው በሰራው ቤት አይኖርም። ይብቃል። በስንት ነው የሚጸናው? እንግዳ በሉ ብዬ ነው። እግዚአብሔር እሺ፣ ሰው በሰራው ቤት አይኖርም። እሺ፣ የሐዋርያት ሥራ ምዕራፍ 17 ቁጥር 24 ላይ የምናገኘው ኃይለ ቃል ነው። ይህንን ኃይለ ቃል የተናገረው ንዋይ ህሩይ ቅዱስ ጳውሎስ ነው የተናገረው። የተናገራቸው ለአቴና ሰዎች ነው። እነዚህ ሰዎች ምን አይነት ነበራቸው? የተለያየ ምስል ከስተው ራሳቸው ፈጥረው የሚኖሩ ሰዎች ናቸው። ምንድነው? በጣም ብዙ አማልክት ይከተላሉ። አማልክት ይከተላሉ። ከዛ ምንድነው ያሉ? ምናልባት ደግሞ ያላወቅነው አምላክ ሊኖር ስለሚችል እንዳይቀየም ብለው ለማይታወቀው አምላክ የሚል ታፔላ ደግሞ ለጥፈዋል። ምን ለሚለው አምላክ ነው? ለማይታወቅ ምናልባት ደግሞ ድንገት ያልደረስንበት ስሙን የማናውቀው አምላክ ካለ ብለው ደግሞ እሱንም ለማካተት ደግሞ ለማይታወቀው አምላክ የሚል ለጥፈዋል። የማይታወቀው አምላክ። ከዚያ በኋላ ይህንን አድርገው ይሰግዳሉ። ቅዱስ ጳውሎስ ጥበበኛ ነውና ልብስ ገዝቶ አማልክት በዚያ እንደበዛ አይቶ እጅግ ተናደደ፣ ውስጡም ተቃጠለ ይላል። ተቃጠለ። መቃጠል ታውቃላችሁ? መቃጠል ተቃጠልኩ የምትሉ ምን ስትሆኑ ነው? እስቲ እንደው አንድ ደቂቃ አንድ ደቂቃ በጣም ብዙ ነው። ቅድም እንዳሉን 3 ሰከንድ ልስጣችሁና እስከዛሬ ያቃጠሏችሁ ነገሮች ያስባችሁ ምንድን ምንድን ነው የሚያቃጥሏችሁ? እንዲህ አይነት ነገር አለ በመጽሐፍ ቅዱስ ውስጥ። አባቶቻችን መስዋዕት ሲያቀርቡ በብሉይ ኪዳን ፍየል፣ በግ፣ ወይፈን፣ ርግብ መስዋዕት ለእግዚአብሔር ሲያቀርቡ እሳት ከሰማይ ወርዳ ትበላላቸው ነበረ መስዋዕቱን። ያችን መስዋዕት እሳት በመብላቱ እግዚአብሔር መስዋዕቱን ለመቀበሉ ማረጋገጫ ነበረች። ያቺ እሳት የምትወርደው ከሰማይ ነው የምትወርደው። ከየት ነው የምትወርደው? ከመንደር የተጫረች አይደለችም። ከሰማይ የወረደች እሳት ናት። ከሰማይ ወርዳ መስዋዕታቸውን ትበላላቸዋለች። ይህንን በዚህም ከእግዚአብሔር ጋር ታርቀው ይኖራሉ። ይህንን ሊቁ አባታችን መቼስ ባነሳው አልጠግብም። ምክንያቱም ቅድስናው ሲበዛ እኔ እንዴት ላድርግ? ቅዱስ ዮሐንስ አፈወርቅ ሲተረጉም መስዋዕት ማለት አንተ ሰው ዛሬ ፍየል የምታርድ አይምሰልህ። ዛሬ በግ ለእግዚአብሔር አታርድለትም። ለእግዚአብሔር ዛሬ ነጭ ወይፈን አታርድለትም፣ ርግብ አታርድለትም። እግዚአብሔር እንዲህ ያለ አይፈልግም። ራሱን ሰውቷል። ዛሬ ካንተ የሚፈልገው መስዋዕት ምንድን ነው ካልከኝ ራስህን መስዋዕት አድርገህ ማቅረብ ነው ይላል።
ክህነት የማያስፈልጋት መስዋዕት ማለት ይህች ናት ይላል። ክህነት የማያስፈልጋት መስዋዕት ማለት ራስህን መሰዋት፣ መረብረቢያው፣ መጸፍጸፊያው፣ ድንጋዩ፣ ጉልቻው ምንድን ነው? ይሄ እንጨቱ የተረበረበው እንጨት መስዋዕት የሚቀርብበት የተረበረበው የተሰበረው እንጨቱ ማገዶ ምንድን ነው ትለኝ እንደሆነ ምሕረት ወሄሮና፣ ምሕረትና ርኅራሄ፣ ፍቅር፣ ትዕግስት ወትህትና፣ ትዕግስት ወትህትና፣ የዋሃት ወንጽህና፣ እነዚህ የመስዋዕት መረብረቢያዎች ናቸው ይላል። ጸሎት፣ ስግደት፣ ምጽዋት፣ ቸርነት እነዚህ የሚቀርቡባቸው የመስዋዕት ማቅረቢያ ምድጃዎቹ ትዕግስትና ትህትና። ትዕግስትና ምን አልኳችሁ? ለምንድን ነው አብሮ ያደረጋቸው? አንዳንድ ጊዜ ትዕግስት ትዕቢትን ያመጣል። አያመጣም? ያመጣል። እኔ ይገርማችኋል፣ ብዙ አልበሳጭ ይላል አንዳንድ ሰው። ብዙ አልበሳጭም፣ ብዙም አይከፋኝም፣ በቃ ያንዳንዴ ምንም መስሎ አይታየኝም። መልሶ ይሄ ምንድን ነው ወደ ስለዚህ ጥሩ ሰው ነኝ ማለት ነው። የዚህ እኩል ይሆናል ማለት ነው። ለትዕግስት ምን ያስፈልገዋል ደግሞ? ትህትና። ታጋሽ አይደለሁም። ስትታገሱ ደግሞ እንደታገሳችሁ ከተሰማችሁ ደግሞ ከሰርን ማለት ነው። ይገርማል። እንዳልታገስን ሊሰማን ይገባል። እንዳልታገስ ትዕግስት ማለት ታግሶ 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 መታገስ ነው። ይሄ ነው ትዕግስት ማለት። እስኪ አንድ ነገር ልንገራችሁ። መላእክት አመስግነው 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 ያመሰግናሉ። ሰውስ አገልግሎ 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 ጅል ይሆናል። በጣም የሚገርመው እኮ እሱ ነው ማለት ነው። የአገልግሎት ጡረት አለው እንዴ? የለውም። ታግሳችሁ ታግሳችሁ እግዚአብሔርን አሁን ቀርባችሁ እገሌ ጋር ለምን ተጣላ ስንለ አምና ታገስኩት፣ 5 ዓመት ታገስኩት፣ 6 ዓመት ታገስኩት፣ ዛሬም ታገስ ማለት እሱ ምንድን ነው? ዛሬም ታገስ ነው። ትዕግስትን በማር የሚመስሏት ለዚህ ነው አባቶቻችን። በማር ማር ይጣፍጣል፣ ነገር ግን ይከብዳል። ጥርስን ነክሶ እስከሚበላበት ድረስ ተሸክሞ ማድረስ የተመጋቢው ድርሻ ነው። ቢከብድም መሸከም። እስኪ አሁን ነገራችሁ፣ ማር ገዝተን ጠጅ መጠጣት ፈልገን ተሸክመነው መተን ተሸክመን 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 1 ሜትር ሲደርስ ሲቀረን ቢመረንሳ መሸከም ነው መልሱ አይደለም እንዴ? የትዳር ባለቤታችሁን ታግሳችሁ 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 መፋታት ነው እንዴ? መታገስ ነው። እግዚአብሔር ታግሶ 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 ሁልጊዜ ይታገሳል። ቅዱስ ያሬድ ይህንን በድጓው ላይ መሐሪ ወትረ ይለዋል። እግዚአብሔር ሁልጊዜ ይምራል ይላል። እግዚአብሔር መቼ ነው የሚምረው? ሁልጊዜ ይምራል። እስመ እግዚአብሔር ሎቱ ስብሐት ይትኤገስ ኩሎ አሚረ ይላል። ደግሞ ቅዱስ ዮሐንስ የሚባል አባት ከቅዱስ ዮሐንስ አፈወርቅ ሌላ ነው፣ ሌላ ቅዱስ። እሱ ደግሞ ምን ይላል? እግዚአብሔር ምስጋና ይግባውና ሁልጊዜ ይታገሳል ይላል። እነዚህ ለጸሎትም ትዕግስት ያስፈልገዋል፣ ለመስዋዕትም ትዕግስት ያስፈልገዋል፣ ለንጽህናም ትዕግስት ያስፈልገዋል። አይቶ ማለፍ እኮ ከባድ እኮ ነው። ሴትን አይቶ ማለፍ፣ ወንድን አይቶ ማለፍ፣ ምግብን አይቶ ማለፍ፣ ብርን አይቶ ማለፍ ከባድ ነው እኮ። ትዕግስት ያስፈልገዋል። በጸሎት ለመጽናት ትዕግስት ያስፈልገዋል። ጸሎት ይመራዋል አንዳንድ ቀን። አንዳንድ ጊዜ ደግሞ ጸሎቱ መልስ ያጣ ይመስላል። ደግሞ መልስ ያጣ ጸሎት፣ የጻድቅ ሰው ጸሎት ካፉ አንስቶ እስከ ጆሮው ነው ይላል አባቶቻችን። ጸሎቱ ለጻድቅ እምአፍ እስከ እዝን። የጻድቅ ሰው ጸሎቱ ካፉ አንስቶ እስከ ምኑ ነው? አፉ ተቀዶ ጆሮ ይደርሳል ማለት ነው። ምን ማለት ነው? ጥያቄውን በአፉ ከማቅረቡ መልሱ በጆሮ ይደርሳል ማለት ነው። እኛ ግን እንዲያ ቢያደርግልን እግዚአብሔር እናኖራለን ወይ ነው? ሰው እናስቀምጣለን? ይገርማል። የፈለከውን ጥያቄ ጠይቅ። 11 ሰዓት ላይ ሄጄ ቤተክርስቲያን ላይ አቀርበዋለሁ። 12 ሰዓት ላይ መልሱን ይዤ እመጣለሁ። ኩራታችን አያኖርም። ስለዚህ እግዚአብሔር የጸሎታችን ጥያቄ አይመልሰውም አይደለም፣ የሚመልሰው በስውር ነው። መልሱ ግን ተመልሷል። መልስ የሌለው ጸሎት የለም።
እነዚህን ለማቅረብ ትዕግስት፣ ቸርነት፣ ለመናፍቃን መራራት። አንዳንዱ ጀብደኝነት የሚሰማው ሰው አለ። ጀብድ፣ ጀግንነት፣ እገሌ የሚባል ሰው እንዲህ ያለ ሰላም እንዲህ ነው ሞተ ሲባል ጀግንነት የሚሰማው ሰው ማለት ነው። ቸርነት ያስፈልጋል። የማይታዘን ለሰይጣን ብቻ ነው። አንድ ወቅት በኢትዮጵያ ምን አይነት ጥያቄ ተነስቶ ነበር? እግዚአብሔር ቸር ከሆነ ሰይጣን ለምን አይምረውም የሚል የጅል ጥያቄ ተነስቶ ነበር። ለምንድን ነው የማይምረው? አንዳንድ ጊዜ ዘመን ሲበላሽ ጅልነት ፍልስፍና ይመስላል፣ ፍልስፍና ይመስላል ማለት ነው። እና እግዚአብሔር ቸር ከሆነ ሰይጣንን ለምን አይምረውም የሚል ጥያቄ ቢጠየቅ መልሱ ምንድን ነው? ሰይጣን ምሕረት ስለማይፈልግ። የሰማችሁ ነው አይደል? ሰይጣን አንደኛ ምሕረት አይሰማም፣ ምሕረት አይወድም፣ ምሕረት አያደርግም፣ ምሕረትም አይደረግለትም። አራት ችግሮች ነው ያሉበት እሱ። ምሕረት መስማት አይችልም። ለምሳሌ ምን ያደርጋል መሰለህ? እግዚአብሔር ሕዝብ ሲበድል ምድር ትጠፋለች ብሎ መዓት ሲያዝዝ ሰይጣን ይሰማል እንደ መላእክት። ከዚያ በኋላ መላእክት በጎን ገብተው ምሕረት ይለምናሉ። ሰይጣን ደግሞ ምን አይሰማም ብያቸዋለሁ። እና እሱ ማለት ነው በቃ ዓለም ልትጠፋ ነው እያለ ወሬ ሲያናፍስ መላእክት በጎን ገብተው ምሕረት ማሰጠታቸውን አያውቅም፣ ተጃጅሎ ይቀራል። ጠንቋዮች ለዚህ ነው ችግር ማውራት ይችላሉ፣ መፍትሄ ግን አይሰሙም። እንዲህ ያለ ችግር አለብን፣ እንዲህ ያለ ችግር አለብን፣ መፍትሄ ግን አይሰጡም። ምሕረት መስማት የመላእክት ድርሻ ስለሆነ ምሕረት፣ ትዕግስት፣ ትህትና። በእርግጥ ትህትና አያስፈልገንም። ሰማችሁኝ? ለምን መሰላችሁ የማያስፈልገን? ለእኛ የሚያስፈልገን አቅምን ማወቅ ነው። ትህትና የሚያስፈልገው ላለው ሰው ነው። እኛ ምናችን ነው ዝቅ የምናደርገው? ዝቅ ብለን ያለቅን ሰዎች ማለት ነው። ከጸሎቱም ዝቅ ያልነንን፣ ከጾሙም ዝቅ ያልነንን፣ ከምጽዋቱም ዝቅ ያልነንን። እኛ የሚያስፈልገን አቅምን ማወቅ ነው። ምንን ማወቅ ነው? አቅምን ማወቅ፣ አቅምን ማወቅ። ስለዚህ እነዚህ መስዋዕቶች ጸሎት፣ ስግደት፣ ምጽዋትና ቸርነት እንደዚህ ያሉት መስዋዕት ይባላል። የምታቀርብበት ሜዳ ደግሞ ልብህ ነው። የምታቀርብበት ደግሞ ልብህ ነው። እሳት ምንድን ነው ካልከኝ ፍቅረ እግዚአብሔር ነው ይላል ቅዱስ ዮሐንስ አፈወርቅ። ከሰማይ ወርዳ የምትበላው እሳት ምንድን ናት? ፍቅረ እግዚአብሔር ናት። ፍቅር ናት። በገንዘብ ከምትቃጠል የእግዚአብሔር ፍቅር ቢያቃጥልህ መልካም ነው። በዝሙት ከምትቃጠል እነዚህ መቃጠሎች ጽድቅ እንዳይሰለቸን ያደርጋሉ። አገልግሎት የሚሰለቸን፣ ቅዳሴ የሚሰለቸን፣ ኪዳን የሚሰለቸን፣ አስራት በኩራት የሚሰለቸን፣ መናዘዝ የሚሰለቸን፣ ማገልገል የሚሰለቸን ለምንድን ነው? ውስጣችን ገንዘብ እንጂ የእግዚአብሔር ፍቅር ስለማያቃጥለው። ቅናት ናት እች ቅናት። መንግስተ ሰማያትን ይሄ ይእቲ መንግስት ኃይል ወስብሐት ለዓለመ ዓለም ይባላል አይደል? አቡነ ዘበሰማያት። እስኪ ይእቲ መንግስት በሉ ኃይል ወስብሐት ለዓለመ ዓለም። አሁን ይሄ በጣም ብዙ ትርጉም ነው ያለው። ብዙውን ትርጉም አልነግራችሁም፣ ከርዕሴ ጋር የሚሄደውን ብቻ። ይእቲ መንግስት በመንፈስ ቅዱስ ይተረጎማል፣ በእግዚአብሔር ስልጣን ይተረጎማል። ከርዕሴ ጋር የሚሄደውን ብቻ ልንገራችሁ። ይእቲ መንግስት የተባለች መንግስተ ሰማያት ናት። ይእቲ መንግስት ማናት? ኃይል ለምን ተባለች ነው። ኃይል ለምን ተባለች ከተባለ ኃይል ሰውን ወደ እሳት የሚሰድ የፍቅር ኃይል አላት። ሰውን ወደ ገዳም የሚያንከራትት የፍቅር ኃይል አላት። አካልን ለእሳት የሚያሰጥ አንገቴን ቁረጡኝ፣ ደረቴን ለውጋት፣ እግሬን ለእግር ብረት፣ ዓይኔን ለፍላት እሰጣለሁ ብላ የምትማርክ የፍቅር ኃይል አላት ይላል። የፍቅር ኃይል አላት። እንዲህ ያለው ፍቅር ስለሌለብን ሁሉ ነገር ይሰለቸናል። እኛ ትምህርቱ ሲሰለቸን፣ ስብከቱ ሲሰለቸን፣ ምኑ ሲሰለቸን እንዲህ ይገርማል እኮ። ቅድም እኮ በእግዚአብሔር ቸርነት ነው እንጂ አቋርጣችሁ ጥያቄው ላይ ልተኙ ነበር። ፍራሽም የለም። በእርግጥ እግዚአብሔርን በቸርነቱ ጠብቃችሁ ነው። ሰምታችሁኛል። የመስማትም እኮ ጸጋ ነው። መስማትም ሲጠፋ እኮ ችግር። እኔ እንደው የሚገርመኝ ቅዱስ ጳውሎስ የሐዋርያት ሥራ ላይ ቅዱስ ጳውሎስ ትምህርቱን እስከ መንፈቀ ሌሊት አስረዘመ የሚል ቃል አለ። እስከ የት ነው ያስረዘመው? ወይ ግሩም! እስከ መንፈቀ ሌሊት ጳውሎስማ ቢያስረዝም ምን ይደንቃል? ለምን? ጳውሎስ ዘይትናገር ቦቱ ክርስቶስ ይላል ዲዮናስዮስ። ጳውሎስ ማለት ክርስቶስ የሚተነፍስበት ማለት ነው። ጳውሎስ ማለት ማን የሚተነፍስበት ነው? አዎ ክርስቶስ የሚናገርበት። ንስጥሮስ እስመ ጎሳ ቦቱ አቡሁ ዲያብሎስ ነው ደግሞ የሱ አቡሁ ዲያብሎስ ነው የሱ። ንስጥሮስ ደግሞ ማለት ዲያብሎስ የሚገሳበት ማለት ነው። የክደቱን ቅርሻት የሚገሳበት ንስጥሮስ እንደዚህ ያለ ነው። ጳውሎስ ማለት ደግሞ ክርስቶስ የሚናገርበት። ጳውሎስማ እንኳን መንፈቀ ሌሊት እስከ ምጽአት ቢሰብክ ምን ይደንቃል? የጸጋ መፍሰሻ ነውና። የሚደንቀው ግን እስከ መንፈቀ ሌሊት የሚሰማ ሕዝብ መገኘቱ ነው ብለው ሊቃውንት ይተረጉሙታል። እንዲህ ያለ አቅም ይሰጣል፣ ኃይል ወስብሐት። ስለዚህ የገንዘብ ፍቅር፣ የስልጣን ፍቅር፣ የውበት ፍቅር፣ እንዲያውም ይሄ ሴቱ በዚህ በኩል ትታዩኛላችሁ። የውበት ፍቅር እግዚአብሔር ያጥፋላችሁ። በእውነቱ ማምላክን ቀልድ መሰላችሁ እንዴ? አብዷል እኮ ሰው። መዋብ መዋብ ምን ልትሆኑ ነው እንዴ? ደግሞ ውበት አይደለም እሱ። እየሰማችሁ ነው። ቅዱስ ዮሐንስ አፈወርቅ ምን እንደሚል ልንገራችሁ። ወዳጄ ውበት ማለት ምን እንደሆን ልንገርህ ይላል። እንዳትቆጡኝ እንደው በእመቤቴ የሊቁን ነው የምናገር። ውበት ምን ማለት እንደሆነ ልንገራችሁ። አንተ ውብ የምትላቸው እኮ ሰውነት ውስጥ የተበሉ የተጠጡ ጭማቂዎች በላይ ሲፈሱ ነው ይላል። ምሳሌ ይሄ እገሌ ወዛም ነው የሚባል የዘይቱን ጥፍጣፊ ነው ማለት ነው። ምንም እኮ አይደለም እኮ። አሻቦው፣ ጨው፣ በርበሬው፣ ውሃው፣ ጤፉ፣ ዱቄቱ ውበት ተባለ ማለት ነው። ይህንን እኮ እኛ የምናደንቀው አለፍ ሲልም ንፍጥ ነው ይላል። ጸያፍ ሊመስል ይችላል። ጸያፍ ሊመስል ይችላል። ጸያፍ ነው፣ እውነት ነው። አማርኛው ታችኛው እርከን ላይ ያለ ነው። በአጭሩ ግን አንተ ሰው ይሄን ከውስጥ ያለውን ነገር በላይ ግን በላስቲክ ወይም በዕቃ አስቀምጬ ባይ ትጸየፈዋለህ። የላይኛውም እኮ ትርጉም የለውም በቆዳ ተለጉሞ ነው እንጂ ነው የሚለው። ያው እኮ ነው ተገልጦ ሰው ተፍቶት ስናየው የምንጸየፈውን ነው ዛሬ የምናደንቀው እኮ። ያው እኮ ነው፣ ሌላ ምንም እኮ ነገር የለውም። የሚተላና የሚበሰብስ የሰው ልጅ ምን ያኮራዋል አይደል የሚለው ሲራክ። ምን ያኮራዋል? እንዲህ ያለው ጥማት፣ የዝሙት ጥማት፣ በቃ ይሄ መጎምጀት። ሰው በሀሳቡ እኮ ነው የሚረካው። ገና ሎተሪ ቆርጬ 1 ሚሊዮን ብር ቢደርሰኝ ከዚያ በኋላ ቤቱን እንዲያርጌ እንዲያርጌ ከዚያ በኋላ ፏ ትላለህ ምናምን ይላል ሰው፣ ይጎመጃል ገና ምላሱ ላይ ማለት ነው። እንዲህ ያለው መቃጠል። በእንደዚህ ያለ ነገር አትንደድ፣ በእግዚአብሔር ፍቅር ንደድ። መንፈስ ቅዱስ በእሳት ተመስሎ መውረዱ ለምንድን ነው ካልከኝ ይላል ደግሞ ቅዱስ ሳዊሮስ፣ ይቅርታ ቅዱስ ቄርሎስ ማቴዎስ ወንጌልን ሲተረጉም መንፈስ ቅዱስ በእሳት ተመስሎ ለምን ወረደ ካልከኝ ልጆቹን በፍቅሩ እሳትነት ያነዳቸዋልና ይላል። ልጆቹን በፍቅሩ እሳትነት ውስጣቸውን ያቃጥላቸዋልና በእሳት ተመስሎ ወረደ። እናንተን በእሳት ትጠመቃላችሁ የተባለ እሳት ያፈላል፣ በፍቅሩ ያፈላል። ከዚያ በኋላ ልቡናዬ ጎሳ ልቤ ቃለ ሰናዬ ማለት የዚህን ጊዜ ነው። ምክንያቱም ልቡናዬ በመንፈስ ቅዱስ እሳትነት ፈላና ምስጢር አወጣ፣ ምስጢር ፈላ ማለት ነው። እኛ የሚፈላብን ነገር ነው በእውነት አይደረስ እኮ ነው በእውነት ምንም እኮ ቁም ነገር የሚታይብን አልሆን ብለናል። ስለዚህ ቅዱስ ጳውሎስ በእግዚአብሔር ፍቅር ተናደደ። በምን ተናደደ? መናፍቅ ሲበዛ አያናድዳችሁ? እመቤታችን ስትሰደብ ያው ምን ታደርጋለህ ዘመኑ ነው እያላችሁ ለምን ዝም የምትሉት? ለምን ጅል እንሆናለን? ለምን ፍቅር የማያንገበግበን ለምንድን ነው? ለምን የማናቆር? አባ ጽጌ ድንግል ምን እንዳልታውቅ ለምን ታረምሚ ድንግል ወታበዝሂ ትዕግስተ ጸረ እግዚአኪ ላውዕዮ አዝንሚ እሳተ። እመቤታችን ለምን ዝም ትያለሽ? ጠላቶችሽን ለማጥፋት እሳት አዝንሚ ይላል። አሁን አባ ጽጌ ድንግል ሰው እንዲጠፋ ፈልጎ መሰላችሁ? ይሄን ያህል ፍቅሯ እንደሚያንገበግበው ለመግለጽ ለምን እመቤታችን እየተሰደበች እናንተ ትተኛላችሁ? ለምን አናነብም? ለምን ሳንማርም? ለምን ያቅማችሁን አትሰሩ? እግዚአብሔር እኮ ጎለል ጎለል እንድንል አይደለም የፈጠረ። እንዲህ ያለ መናደድ እየተሰደበ እግዚአብሔር እየተሰደበ ክርስቶስ እየተሰደበ ቤተ ክርስቲያን ጋለሞታ እየተባለች እየተሰደበች ለምን አይነዳችሁም? እኛው አብልተን እኛኑ ይሰድባሉ። ለምን አንቀጠልም? አይነዳችሁም? ንዴት እኮ ያስፈልጋል። ንዴት ግን እንድትገሉ አይደለም፣ እራሳችሁን እንድትገሉ። ሰማችሁ? ቅዱስ ዮሐንስ አፈወርቅ ነው የሚለው ቅትሎ ለስጋከ፣ ስጋህን አለ ግደለው። ምን በለው ነው የሚለው? ይበቃል በለው፣ ፍላጎቱን ግታው። እስከ መቼ እየሳሳህ ትኖራለህ? ግታው፣ እጅህን ግታው። እጅ ብታሰናክልህ ካንተ ቆርጠህ ምን በላት ነው የሚለው? እጅን መቁረጥ መሰላችሁ እንዴ? በቁሙ ምን ማለት ነው? እጅ ብታሰናክልህ ካንተ ቆርጠህ ጣላት። እጅ አይበቃኝም አልመጸውትም ብትል እምቢ በላት። ዓይንህ ብታሰናክልህ ዝሙት ብትመኝብህ እምቢ በላት። አንዱ ፍቹ ነው። እግርህ ብታሰናክልህ እምቢ በላት። ቁሜ አላስቀድስም ብትል እስኪ ትቆረጭ እንደው አይሻለሁ ብለህ ቆምባት። ይህ ነው ቆርጠህ ጣላት ማለት። ፈቃዱን እምቢ በል፣ አካል ግን ግደለው፣ ነፍስህን ታድናታለህ። በመንፈስ ቅዱስ እሳትነት ይውላችሁ። አካል ግን ወይፈኑ ይታረዳል አይደለም? መስዋዕት ሲቀርብ በጉ ይታረዳል። አንተ ግን በእግዚአብሔር ፍቅር ራስክን ረድና ራስክን አንጻውና መስዋዕት አድርገህ አቅርበው። በፍቅሩ እሳትነት አቃጥለህ ለእግዚአብሔር መስዋዕት አድርገህ አቅርብ። ይህ ነው እግዚአብሔር የሚፈልገው። እግዚአብሔር የእናንተን የሳንቲም ድቃቂ የልብስ ላጭ አይፈልግም። እግዚአብሔር ጧፍ አልቸገረው። እግዚአብሔር ሻማ አልቸገረው። እግዚአብሔር ሰው ነው የቸገረው። ሰው ነው የሚፈልገው እግዚአብሔር። የእኛን ከአስር አንድ አስራት በኩራት ምን እኛን ነው የሚፈልገው እግዚአብሔር። በአንድ ኃጢአተኛ መመለስ በሰማይ መላእክት ምን ይደረጋል? በአንድ ኃጢአተኛ መጥፋት በሰማይ መላእክት ምን ይደረጋል? የዚህን ግልባጭ አምጡልኝ። ሐዘን ይደረጋል። በአንድ ኃጢአተኛ መመለስ የሚታዘን ከሆነ ይሄ ሁሉ ዓለም ካዲ ሲሆን እግዚአብሔር ስንት ጊዜ ያዝናል? ካዲ ሆነ። ክርስቲያኑም ስራ የሌለው ያላመነውም የሚሳደብ ያመነውም የሚሳደብ ሁላችን ይሄ ያለየልን የጠራን መሆን አለብን እኮ። ቅዱስ ጳውሎስን አናደደውና ልብስ ቀይሮ ገባ። ገባና ከዚያ በኋላ ገብቶ ወደ ከተማ ሲገባ ልብሱን ቀይሮ እነሱ ጋር ይሰግዳል። ከዚያ በኋላ ሲሰግድ የማይታወቀው አምላክ ትዝ አላችሁ? የማይታወቀው አምላክ እዚያ ሲሰግድ ምንድን ነው ያላችሁ? እናንተ የአቴና ሰዎች እሬእየክሙ እንዘ ተአብዱ፣ እያበዳችሁ አያችኋለሁ አለ። ምን እያላችሁ ነገሩ በሞት ያፈርሰዋል። እብደት ማለት ምን ማለት ነው? እኔ አንድ ነገር ልንገራችሁ። ታላቁ ሲራክ መጽሐፈ ሲራክ ላይ አንድ ኃይለ ቃል አለ። ከርሞ የሚያብደውን ሰው አለ ዘንድሮ ሱሪውን ከፍ ከፍ ሲያደርግ ታገኘዋለህ። ከርሞ የሚያብደው ሰው ዘንድሮ ምንድን ነው የሚያደርገው? አቤት! አሁን እኛ ባናብድም ቢያንስ የእብደት ዝግጅት ላይ ነን። ሰው እንደዚያ ነው። ያበዱት ወጥተዋል። እዚህ ያለው ደግሞ ለእብደት እየተዘጋጀ ነው። ኩትሩን ከፍ ከፍ፣ ጸሎቱ ሲቋረጥ፣ መስዋዕቱ ሲቋረጥ፣ ዘፈን ደስ ሲለን፣ መዝሙር ሲያስጠላን፣ ኪዳን ሲያስጠላን፣ ቅዳሴ ሲያስጠላን፣ ይቀነስ ስንል ይቀነስ ስንል ከርሞ ማበዳችን የእብደት ዝግጅት ላይ ነው ያለነው እኛ። እያበዳችሁ ምን እላችኋለሁ? ንገሩኝ እንጂ አያችኋለሁ። ምን እያደረጋችሁ ነው? እንዲያው እስኪ እግዚአብሔር ያሳያችሁ። እብድ ውሻ ታውቃላችሁ አይደለም? ውሻ በጣም ብዙ ትርጉም አለው እንደምታውቁት። ውሻ አንደኛ የማን ምሳሌ ነው? የሰይጣን ምሳሌ ነው። ውሻ ምን ያደርጋል መስላችሁ? ስጋ ስትከትፉ ውጣ ስልታላችሁ ይሄዳል ዙሮ ከች። ከዚያ ደግሞ ምን ያደርጋል መሰላችሁ? ትልቅ እንደው ጉልቻ ሊሆን ይችላል። በደግ አድርጋችሁ ስትመቱት ይጮህና ይሸሻል ዞሮ ከች። ዘወር ስትሉ ምን የመሰለውን ዳንዴ ስጋ ትልቅ ስጋ ከትለፍ አድርጎት ይዞት ይሄዳል ማለት ነው። ሰይጣንና ውሻ ተመላላሽ ናቸው ይላሉ አባቶቻችን። ጸበል ስንጠመቅ ለቀቁ ይላል። ነገ ደግሞ መልሰን ኃጢአት ስንሰራለት ከች። እቺ እግር የምትበላውን ታውቋታላችሁ? ምን የምትባል በቆሎ ትምህርት ቤት ትታወቃለች። የከተማ ሰው አይበላውም።
ሙጀሌ። በጣም ጎበዞች። እቺ ሙጀሌ ከታጠበ እግር ነው ካልታጠበ እግር ነው የምትገባው? ከምን እግር ነው የምትገባው? ካልታጠበ እግር ትገባለች። ለምን? ምቹ ሁኔታ ለእሷ የተነጠፈ አልጋዋ እሱ ነው። ልክ እንደዚህ ሰይጣን ጸሎትን ትቶ እንዲሁ ግርድፍድፍ ብሎ ካገኘው ሰው መጥቶ ይገባል። እንደዚያ ያለ ነው ሰይጣን። ሰይጣን እንደዚህ ተመላጭ አንደኛ በሰይጣን ይመሰላል። ሁለተኛ በመናፍቃን ይመሰላል። በመናፍቃን መናፍቅ ውሻ አንደኛ ጥሩ በልቶ መልሶ ይተፋዋል። የተፋውን መልሶ ይልሳል። መናፍቃን ክርስቶስን አንድ ጊዜ አምላክ አንድ ጊዜ ፍጡር ይሉታል። እነዚህ ናቸው። ሁለተኛ ደግሞ በኃጢአተኛ ሰዎች ይመሰላል። ጥሩ በልተው ጥሩ ጠጥተው ከሆዳቸው አያውሉትም አያሳድሩትም። የተማሩትን ትምህርት ከሆዳቸው የማያሳድሩ ሰዎች ናቸው እነዚህ። መልሰው ይልሱታል። የተናዘዙትን ኃጢአት መልሰው ይሰሩታል። የኃጢአት ከባዱ ደጋግማችሁ ተናዛችሁት አልወጣ ያለ ኃጢአት ነው። እየመለሰ የሚደባልቅ። አንዳንድ ጊዜ ሰይጣን ዝም ሲልህ ስልት እየቀየረ ነው እንጂ ትቶ እንዳይመስልህ የሚሉት አባቶች ለዚህ ነው። እንደገና በምን ይመሰላል? በቅዱሳን ይመሰላል። በምን ይመሰላል አልኳችሁ? በቅዱሳን ልሳነ ከለባቲ ከላይ ለጸላይቱ የታማኞች የነ ሙሴ ውሻ በጠላትህ በፈርዖን ላይ ነው ይላል። ውሻ ካላበደ በቀር የጌታውን ቤት አይለቅም። ቅዱሳን ምን ያሰቃያቸው ከቤተ ክርስቲያን አይወጡም። ውሻ ይባላል ታማኝ። ያበደ ውሻ ግን መናፍቅና እብድ ነው ማለት ነው። ለእብደት መዘጋጀት ደግሞ የቤተ ክርስቲያንን ቀኖና በሙሉ መጥላት፣ ሁሉን ነገር እንደ ሸክም መቁጠር፣ በተክሊል ተጋቡ፣ ኧረ እባካችሁ ተውት፣ ምንድን ነው እናንተ እዚህ የምታካብዱ ይላል። እኔ ይሄን ቋንቋ ደግሞ ራሱን ያላውቅም ማካበድ የሚለው እንደዚህ ሁሉን ነገር መጥላት፣ ስንጠላ ስንጠላ የተጠላን እንሆናለን። የሚገርማችሁ አንድ ኃይለ ቃል አለ ቅዱስ ጳውሎስ የተናገረው እለ አልቦሙ ስብሐት ተብሎ የተነገረ በመጨረሻው ዘመን ሰዎች እንዲህ ይሆናሉ አለና ምስጋና የሌላቸው የሚላል። ምስጋና የሌላቸው ማለት እነሱን ሥላሴ የማያመሰግኗቸው እነሱም ሥላሴን የማያመሰግኑ ማለት ነው። የተጠላ ማለት ይሄ ነው። ሰቆራረ ኮንክሙኒ ያላቸው እግዚአብሔር እስራኤልን ትንቢተ ኤርምያስ ላይ እናንተ የእስራኤል ሕዝቦች ለእኔ አስጸያፊ ሆናችሁብኝ ይላል። አስጸያፊ እንዲህ ያለ ነገር ያልጠራ የተደበላለቀ እንዲህ ያለው ሕይወት ነው። ስለዚህ ቅዱስ ጳውሎስ እያበዳችሁ እመለከታችኋለሁ አላቸው። ምን እያላችሁ? እስኪ ንገሩ። ምን እያላችሁ? እስኪ የእብድ ጓዝ ንገሩኝ። ምንድን ምንድን ነው? ዘርዝሩልኝ እስኪ። የእብድ ጓዝ ንገሩኝ። በሞት ያፈርሰው ንገሩኝ። ምንድን ነው? አሮጌ ፔስታል፣ እሺ፣ ጭቃ፣ የጫማ ቁራጭ፣ ላስቲክ፣ እንደዚህ እንደዚህ ያለ የኛም ኑሮ እንደዚያው የእብድ ጓዝ ነው። ዘርዝሩ ብንባላው ምንድን ነው የምንለው? እስኪ አሁን የህይወት ታሪክ ተብሎ እዚህ ሲነበብ በ70 እድሜው እናት አባቱ ተወለደ። እድሜው ለትምህርት ሲደርስ ድሮ ሳይደርስ ይማራል እንዴ? እዚህ ትምህርት ቤት ገባ። ከዚያ በኋላ እንዲህ አለ፣ ከዚያ በኋላ እንደዚህ አለ። እድሜው ለትምህርት ለትዳር ሲደርስ አገባ። ከዚያ በኋላ ሞተ። ይህ የእብድ ጓዝ የሆነ ታሪክ ነው። የህይወት ታሪክ ማለት ከክርስቶስ ጋር የኖርነው ኑሮ ነው። እሱ ነው የሚመዘገብልን፣ የሚነበበው እሱ ነው። በልበ ሥላሴ የሚጻፈው እሱ ነው። እያበዳችሁ አያችኋለሁ። ሁላችንም እያበድን ይመስላል በእውነቱ። እግዚአብሔር ከዚህ እብደታችን ይሰውረን። እንዲህ ካለ በኋላ ምንድን ነው ያለው? እኔ ግን አንድ ትምህርት አስተምራችኋለሁ አላቸው። ከቃሉ ጋር ናችሁ። አንድ ትምህርት አስተምራችኋለሁ። ይህ ትምህርት ይህ ነው። አንሰ እምህረክሙ ከመ ታምልክዎ ለእግዚአብሔር እግዚአ ሰማያት ገባሬ ሰማያት ወምድር። እኔ ግን አንድ አዲስ ትምህርት እነግራችኋለሁ፣ የማይታወቀውን አምላክ ልንገራችሁ አላቸው። ምን የሚለውን አምላክ ልንገራችሁ አለ? ሳታውቁ የምታመልኩት አምላክ እንግዲያስ ክርስቶስ ነው አላቸው። እግዚአብሔር ነው። ሰማያትንና ምድርን የፈጠረ እርሱ ነው። እርሱን እንድታመልኩ እኔ አስተምራችኋለሁ ካለ በኋላ እግዚአብሔር ግን ሰው በሰራው ቤት አይኖርም አላቸው። የትምህርታችን ርዕስ ምንድን ነው? እግዚአብሔር ምን አይኖርም ነው?
ሰው በሰራው ቤት ሶስት ነገር ተናግሬ ትምህርቱን እዚህ ላይ ጠቀልለዋለሁ። እግዚአብሔር ሰው በሰራው ቤት አይኖርም። አንደኛ ልደቱን የሚመለከት ነው። ሁለተኛ ስቅለቱን የሚመለከት ነው። ሶስተኛ ቤተ ክርስቲያንን የሚመለከት ነው። እነዚህን ያዘለ ቃል ነው። እግዚአብሔር ምን በሰራው ቤት አይኖርም? አልተናገረም እንዴ? ቆይ ሰሎሞን ቤተ መቅደስ እንዲሰራ የፈቀደ ማን ነው?
እግዚአብሔር።
እና ምንድነው ደግሞ እግዚአብሔር ሰው በሰራው ቤት አይኖርም፣ ዓይኖቼም ልቤም በዚህ ቦታ ያርፋሉ ብሎ ለሰሎሞን ቃል ገብቶለታል። ምን ማለት ነው? እግዚአብሔር ሰው በሰራው ቤት አይኖርም ማለት ነው። እግዚአብሔር ሰው በሰራው አይኖርም ማለት እግዚአብሔር ወልድ ኢየሱስ ክርስቶስ በሰው ስርዓት አይወለድም ማለት። በሰው ስርዓት አይወለድም። እናቱ እንደ ሰው ልጆች እናት አይደለችም። ታላቁ ቅዱስ አትናቴዎስ ይህን በቅዳሴው ሲገልጥ እንዲህ ይላል፣ መኑ ውእቱ ዘከማከ ዘከለለ መንበሮ በእሳት፣ መንበሩን መቅደሱን በእሳት ያጠረ እንዳንተ ያለ ማን ነው ይላል። መንበሩን በእሳት ያጠረ መንበሩ ማነት? እመቤታችን ናት። መንበሩን በመንፈስ ቅዱስ የጠበቀ እንዳንተ ያለ ማን ነው ማለት ነው። ሰማያዊት መቅደስ እንጂማ ማን ሊችለው ይችላል? የእመቤታችን ነገር እንደ አንድ ጊዜ ቅድም አቅምን ማወቅ ብያችሁ ነበር። ሐዋርያት ተሰብስበው አንድ ጥያቄ ጠየቋት። እመቤታችን አቤት፣ እንዲሁ ጌታን እንዴት አድርገሽ ወለድሽው አሏት። ተው ይሄ ነገር አይሆንላችሁም አለቻቸው። ንገሪ ዝም ብለሽ አሏት። እሷ ደግሞ ሌሊት አይደለች። ኧረ ተው ይሄ ነገር ሳስበው ጭንቅ ጭንቅ ይለኛል አለቻቸው። ንገሪነ ዝም ብለሽ አሏት። በሉ እስቲ እግሬን እጄን ያዙ አለቻቸው። ከዚያ በኋላ ምንድን ነው ያለቻቸው? ወመጽአ ብሩህ መልአክ፣ ብሩህ መልአክ መጣ አለቻቸው። ምን መልአክ መጣ? ብሩህ መልአክ መጣ። ወገሰሶ ጽንፎ ዘየማን፣ የቀኝ ክንፉን ዳሰሰው። ወኮነ ህብስተ ሕይወት፣ የሕይወት እንጀራም ሆነ። በሊኦ አብላአኒ፣ በልቶ አበላኝ አለቻቸው። ይገባል ይሄ ነገር? ነገር ከባድ ነው አይደል? ከዚያ ደግሞ ወገሰሶ ጽንፎ ዘጸጋም፣ የግራ ጎኑን ዳሰሰው፣ ክንፉን ዳሰሰው። ወኮነ ስቴ ሕይወት፣ የሕይወት መጠጥ ሆነ። ሰትዮ አስተየኒ፣ ጠጥቶ አጠጣኝ አለቻቸው። ካፊያ አረሰረሰኝ አለቻቸው። ይሄም እኮ ከባድ ነው። ከዚያ ከዋናው ነገር ልትደርስ ስትል መልአኩ ቅዱስ ገብርኤል ከቻለና እናንተ አላቸው መስማት የማይሆንላችሁን ነገር እንሰማለን ብላችሁ ዓለምን ያለ ጊዜው አሳልፋችኋት ነበር አላቸው። ተመልከቱ፣ የማይሆንላችሁን ነገር እንሰማለን ብለን። ከዚያ መምህር ኤስድሮስ እንዲያው ሊቃውንት እኮ በእውነቱ እሱም ድንቅ እኮ ናቸው። ከጀመረችውማ ቢያንስ የጀመረችውን እንተርጉመው አሉ። እየሰማችሁ ነው አይደለ? እሷ የነገረችንማ እንተርጉመው አሉ። ምንድን ነው ይሄ? ብሩህ መልአክ የተባለ እግዚአብሔር አብ ነው። ማን ነው? እግዚአብሔር አብ ነው። በልቶ አበላኝ ጠጥቶ አጠጣኝ ማለት ምን ማለት ነው? ብቻ መውለድን ቀምሶ አቀመሰኝ ማለት ነው። ምን መውለድን አልኳችሁ? ብቻን ምንድን ነው ብቻን መውለድ? እሱ ያለ እናት ወልዶ ለእኔ ያለ አባት መውለድን ሰጠኝ ማለት ነው። ስለዚህ ምን ማለት ነው መሰላችሁ? የእመቤታችን መልኳ የአምላክን መልክ ይመስላል ማለት ይሄ ነው። የእመቤታችን መልኳ የማንን መልክ ይመስላል? የአምላክን መልክ ይመስላል። እግዚአብሔር አብ ያለ እናት ወለደ፣ እሷም ያለ አባት ወለደችው። እግዚአብሔር አብ ዝንቱ ውእቱ ወልድየ ወሎቱ ስምዕዎ፣ የምወደው የማፈቅረው ልጄ ይህ ነው እርሱን ስሙት አለ። እሷ ደግሞ ኩሎ ዘይቤልክሙ ግበሩ፣ የሚላችሁን ሁሉ አድርጉ አለች። ስለዚህ የአምላክን መልክ ይመስላል፣ መውለድን ቀምሶ አቀመሰኝ ማለቷ ነው ብለው ተረጎሙልን። ስለዚህ እመቤታችን ስትጸንሰው አልታወቀም፣ አልተመረመረም። ዮሴፍም አልገባው ነበር። በሰው ዘር በሰው ስርዓት የተወለደ አይደለም። ነቢዩ ኢሳይያስ ምን ይላል መሰላችሁ? ትንቢተ ኢሳይያስ ምዕራፍ 53 ላይ መኑ የአምር ልደቶ፣ ልደቱን ማን ሊያውቀው ይችላል ይላል። ልደቱን ምንድን ነው የምትሉኝ? ማን ሊያውቀው? አላወቅነውም እንዴ? መወለዱንማ እናውቃለን። ቅዱስ ዮሐንስ አፈወርቅ ምንድን ነው የሚለው? ነአምር ከመወልደ ወልደ ከመወለደ ወልደ፣ ልጅ እንደወለደ እናውቃለን። ወኢነአምር ዘከመ እፎ ወለዶ፣ እንዲህ አድርጎ እንደወለደው ግን አናውቅም።
እመቤታችን እንደተወለደ እናውቃለን። እንዴት እንደተወለደ ግን አናውቅም። የዚያን ጊዜ ምድሩ ሰማይ ሆነ፣ ሰማይም ምድር ሆነ። አይላፍ መላእክት በቤተልሔም አሸበሸቡ። አባ ጊዮርጊስማ ሲናገር አህያና በሬ በወዲያና በወዲህ፣ ዮሴፍና ሰሎሜ በወዲና በወዲያ፣ እነዚህ ኪሩቤል ሆኑ ይላል። ኪሩቤል ስንት ናቸው? አራት ሆኑ። እንደ ሰረገላ እሳት እመቤታችን እዚያ ላይ ተገኘች። ፀሐይ ጽድቅ ኢየሱስ ክርስቶስ በዚያ ላይ አበራ። ይህንን ሊያውቅ የሚችል ማንም የለም። ለዚህ ማስረጃ ሲናገር ቅዱስ ባስልዮስ ዘቂሳርያ የተናገረውን አንድ ኃይለ ቃል ልንገራችሁ። እንዲህ ብሎ ይናገረዋል። ነቢዩ ኢሳይያስ እንዲህ ብሎ ተናግረዋል። ሕፃን ተወልደ ለነ ወልድ ተውህበ ለነ። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6። ሕፃን ተወለደልን ወንድ ልጅም። ይሄ አማርኛ መጽሐፍ ቅዱስ ነው እንደዚህ የሚለው። ግዕዙ ግን ሸጋ ነው በእውነቱ። ይሄ አማርኛ አማርኛ ማለት አትውደዱ፣ ግዕዝ ግዕዝ ነው ማለት መውደዱ፣ እንግሊዘኛ እንግሊዘኛ ማለትም አትውደዱ። እና ምንድነው መሰላችሁ ከተጠቀማችሁበት ግን ጥሩ ነው። እና ምንድነው ሕፃን ተወለደልን ወልድ ተሰጠልን ነው እንጂ ወንድ ልጅ አይደለም የሚለው። ወልድ ምን ማለት ሕፃን አለው እንደ ሰውነቱ፣ ወልድ አለው እንደ ጌትነቱ። ይህንን ሊቃውንት ሲያጠኑ ወልድ ዘበላዕሉ ሕፃን ዘበታሕቱ ይሉታል። ወልድ ዘበላዕሉ ሕፃን ዘበታሕቱ፣ ስጋ ለብሶ ታይቷል፣ ሕፃን ተባለ። ቃለ አብ ቃለ መንፈስ ቅዱስ ነው፣ ወልድ ይባላል። ደግሞ ግን ስንት ነው? ኢንፈልጦ ለአሐዱ ክርስቶስ ኀበ ክልኤቱ ህላውያት ይላል ቅዱስ ቄርሎስ። እንደዚህ ስለሆነ ግን ክርስቶስ ሁለት የሆነ እንዳይመስልህ አንድ ባህሪ ነው ብሎ ይናገራል። ስለዚህ እንዲህ ብሎ ሲጸነስ ያወቀ የለም። ስለዚህ ከዚያ ምንድን ነው የሚለው? ስሙም ይላል፣ በደንብ ስሙኝማ፣ ድንቅ መካር፣ ኃያል፣ የዘላለም አባት፣ የሰላም አለቃ አምላክ ይባላል። ድንቅ የምትለውን ብቻ ለያት። እኔ ምንድን ነው ያልኳችሁ? በደንብ ስሙ። ድንቅ ማለት ምን ማለት ነው? እስኪ ድንቅ ማለት ምን ማለት ነው? እጅግ በጣም፣ እስኪ ከእጅግ በጣም በላይ አድንቁ። ግሩም። እስኪ ከዚህ በላይ ደግሞ አድንቁ፣ አድንቁ እንጂ። ሰው አድንቆ ሲጨርስ ፐ ይላል። ምንድን ነው ፐ? ስለዚህ እስኪ አድንቁ እስከሚሆንላችሁ አሁን አድንቁ። እስኪ የክርስቶስን ልደት አድንቁ። እስኪ አድንቁና ምንድን ነው ምን ይችላል? ምንም እኮ ማለት አንችልም። ድካማችን እኮ በጣም የሚያስቅ፣ ምንም እኮ ማለት አንችልም። እንዲህ አሁን እስኪ አሁን ለ40 ሰዎች የተለያየ ስም አውጡ ብል የሚያወጣል? ከበደ፣ አየለ፣ ዘለቀ፣ ኩራባቸው፣ ድፋባቸው ብሎ ያቅተዋል፣ ይጨርሳል። ስም እንኳን ማውጣት ማድነቅ። አሁን ድንቅ ማለትን ማለት ነው። እስኪ ድንቅ የሚለው ሁሉ በሕይወታችንም ይጠቅመናል። የምታደንቁትንም ለዩ። አሁን እንዲያው እግዚአብሔር ያሳያችሁ፣ ክርስቶስ ያመልክታችሁ። ኳስ የምታደንቁ ምን ብላችሁ ነው? ከብለል ከብለል የሚል ነገር፣ የተድቦለቦለ ነገር፣ ይህ ሰው ወረደ ማለት ነው። የመጨረሻ ዝቃጭ ውስጥ ተገኘ ማለት ነው። እኛ እንድናደንቅ የተፈጠርነው ሌላ ነው። አባታችን ነቢዩ ዳዊት ማድነቅ ጀምሮ እንዲህ አለ፣ መንክር ተላህያ ለባሕር አለ። እንዲሁ ባህር ጨዋታዋ ይደንቃል አለ። ባህር ጨዋታዋ ምን ይላል? ምንድን ነው ጨዋታዋ? እግር ሳይኖራት ትሮጣለች፣ አፍ ሳይኖራት ፉፉፉ እያለች ትናገራለች። እንዲሁ ባህር ጨዋታዋ ይደንቃል አለ። መለሰና ደግሞ ባህር ምን ትደንቃለች? በጋ ሲመጣ ለምትደርቀው ነገር። መንክርሰ እግዚአብሔር በአርያሙ፣ የሚያስደንቅስ በልዕልና ያለ እግዚአብሔር አለ። የሚያስደንቅ ማን ነው? በልዕልና ያለ እግዚአብሔር። አሁን ይህንን ወሰደና ቅዱስ ባስልዮስ የክርስቶስ ልደቱ ለምን ድንቅ ተባለ የሚለውን ሲተረጉም ድንቅ ማለት አእምሮ የማይዘልቀው ነገር ማለት ነው ይላል። ድንቅ ማለት ምን ማለት ነው? አቤት አእምሮ። እስቲ ምንድን ቅዱስ ኤፍሬም እንዲህ አለ፣ ናርምም እስመ ኢንክል ፈጽሞ፣ የድንግል ማርያምን ነገር መጨረስ አንችልምና ዝም እንበል አለ። ምን እንበል አለ? ዝም ማለትማ ጅልነት ነው አሉና ሊቃውንቱ እጹብ እጹብ እንበል። ምን እንበል አሉ? እጹብ እጹብ እንበል። እጹብ ማለት ደግሞ ምን ማለት ነው ስንል ከተባለ አናውቅም ነው መልሱ። ይገርማል እኮ። ድንቅ የተባለው፣ ድንቅ የሚባለው አሁን አለ ጠፈር ድንቅ አይደለም፣ እንደርስበታለን። ውሃም ድንቅ አይደለም፣ እንዋኘዋለን። ፀሐይም ድንቅ አይደለችም፣ ታልፋለች።
ነፋሱም ድንቅ አይደለም፣ ተራራ ይጋርደዋል። መሬትም ድንቅ አይደለችም፣ ትፈረከሳለች፣ ትጠፋለች። ሰማይም ለመጋረጃ ይጠፋል። የማይዘለቀው ነገር የክርስቶስ ከድንግል ማርያም መወለድ ማን ሊያውቀው ይችላል? ድንቅ። ስለዚህ አለ ወበይንተዝ እስመ ኢሳይያስ ሰመዮ መንክረ ወመድመ። በዚህ ምክንያት ኢሳይያስ ድንቅ አለዋል። በዚህ ምክንያት ኢሳይያስ ድንቅ ብሎ የክርስቶስን ስም ልደቱን የጠራው የመወለዱ ነገር ፍጥረት ሊያውቀው አይችልምና እንዴት ሊሆን ይችላል? መላእክት ራሱ ምንድነው እንደው የሚለው ተሐቢዮ ለኩሉ ኃይል ለበሰማያት ማይደር። መልአኩ ቅዱስ ገብርኤል ራሱ አላወቀም አላወቀም። ትወልጃለሽ ብሏል። መቼ ተጸነሰ ግን አያውቅም። መልአክን ኢያእመረ ዕለተ ትስብእቱ ለቃል፣ መልአክም ቢሆን የክርስቶስን ጽንስ ትጸንሻለሽ ብሎ እና እኔም አንድ ጊዜ የኔታ ጠየቅኳቸው። ምንድን ነው እንዴት የተናገረ እሱ እንደምን አያውቅም አልኳቸው። እስኪ አሁን አንተ ደብዳቤ አሽጌ ወስጄ ስጥ ብልህ ታውቀዋለህ ወይ አለኝ። እሱም ቢሆን ንገር ነው የተባለ እንጂ ገልጠህ እወቅ አልተባለም። ንገር ተብሏል፣ ተናግሯል። ዮሴፍም ቢሆን አላወቀም። ዮሴፍም አላወቃትም አላደለም። ይህንን ቅዱስ ዮሐንስ አፈወርቅ ማቴዎስ 1ን ሲተረጉም ምንድን እንደሚል ታውቃላችሁ? ወንጌል በተረጉምበት ድርሳን ዮሴፍ ለምን አላወቃትም ካልከኝ አለ፣ አንተ ሞኝ የምትገባ ፀሐይ የምትወጣበትን ምስራቅ መመልከት ካልቻልክ ፀሐይ ጽድቅ ኢየሱስ ክርስቶስ የሚወለድባትን ምስራቅ ማርያምን ማን ትክ ብሎ ሊያያት ይችላል? እንዴት ሊያውቃት ይችላል? አልሆነለትም። ቦዓመት አይመለምን አንዳንድ ጊዜ ፊቷ እንደ አረንጓዴ ይሆንበታል። ምድርን በአረንጓዴ የሚሸፍን አምላክ ስለጸነሰች። ወቦዓመት ታቀያይ አንዳንድ ጊዜ እሳተ መለኮትን ጸንሳለችና ቀይ ትሆንበታለች። ወቦዓመት ጻዱ አንዳንድ ጊዜ ነጭ ትሆንበታለች፣ መብረቅ መለኮትን ጸንሳለችና። በዚህ ይደነግጣል። ስትወልድ አወቀ። መላእክት ሲያሸበሽቡ አወቀ። እረኞች ሲሸኙ፣ ከዋክብት ሲመጡ፣ ሰብአ ሰገል ሲገብሩለት፣ ስርቀተ ስብሐተ እግዚአብሔር የእግዚአብሔር ብርሃን ከምድር እስከ ሰማይ መልቶ ሲያይ በዚያን ጊዜ እመቤታችንም ልጇንም አወቀ። እኛም እንድናውቅ እግዚአብሔር ይርዳን። ስለዚህ ሰው በሰራው ቤት በሉ እስኪ እግዚአብሔር ምን አይልም አይኖርም። ክርስቶስ የተወለደው የሰው ዘር ባለባት እናት አይደለም፣ በንጽሕት መንበር በንጽሕት መቅደስ ለብቻው ራሱ በሰራት። ሁለት ነገሮችን ተናግሬ ይሄኛውን ወደ ሁለተኛው ልለፍ። መኃልየ መኃልይ ዘሰሎሞን ምዕራፍ 3 ከቁጥር 7 ጀምሮ እስከ 11 ድረስ እንዲህ የሚል ቃል አለ። እየሰማችሁ ነው። መጾረ ገብረ ለርእሱ ንጉሥ ሰሎሞን አዕማዲሁ ገብረ ዘብሩር። ሰሎሞን ለራሱ አልጋ ሰራ። በደንብ ስሙኝ። ሰሎሞን ለራሱ አልጋ ሰራ። ለማን የሰራው? ለራሱ አልጋ ሰራ። አዕማዲሁ ገብረ ዘብሩር፣ ምሰሶዎችን የብር አደረጋቸው። ምሰሶዎችን የምን አደረጋቸው? ምስማኩ ዘወርቅ፣ መደገፊያውን ደግሞ የወርቅ አደረገው። እዚያ ምንድን ነው የሚለው? ምንድን ነው መሰላችሁ? በላዩ ላይ ነው የሚለው። ተመልከቱ። በላዩ ላይ ሐር አነጠፈበት ይላል። ከዚያ ውስጡ ንጡፍ በእብነ ሰምፔር፣ እንደገና ደግሞ ሰምፔር የሚባል ዕንቁ ዘረጋበት፣ አነጠፈበት። ከዚያ በኋላ ተመልከቱ፣ ሰሎሞን እምዕፀወ ሊባኖስ የሚለው ሰሎሞን ለራሱ ከሊባኖስ እንጨቶች አልጋ ሰራ። ለማን የሰራው? ምሰሶ ምንድን ነው? አቤት መደገፊያ ምንድን ነው? ውስጡ ላይ ምን አለው? ሐር ተነጥፎ በሐሩ ላይ ምን አለ? ሰምፔር የሚባል ምን አለ? ዕንቁ አለ። እንግዲህ ምን ይደረግ? እንግዲህ ምን እናድርግ? እንግዲህ ጸአት ራእያ አዋልደ ጽዮን ለንጉሥ ሰሎሞን፣ እናንተ የጽዮን ልጆች ሰሎሞኑን በዙፋኑ ላይ ኑ እዩት አለ። እንግዲህ መጽሐፍ ቅዱስ ነው እኮ እንደዚህ ያለ። ቁጥር 11 እናንተ የጽዮን ልጆች በሉ እስኪ ሰሎሞንን በዙፋኑ ላይ ኑ እዩት። ይህን እንግዲህ እንተርጉመው ነው አንተርጉመው። ይሄ ዝም ብሎ እንዳለ ማዋጥ አይልመድባችሁ። እሺ ቆርሶ መብላት ልመዱ። አሁን የዛሬ ጊዜ ሰው አይጣ ላይ ድረስ እየሆነ ነው። አንድ እንጀራ አራት ቆርሶ በአንድ ጊዜ ይበላል። ቆይቶ ግማሽ ይበላል። ቆይቶ እንዳለ ይውጣል። እንዳለ መዋጥ ማለት ሳይተረጎሙ ትምህርት መውሰድ ነው። መጽሐፍ ቅዱስ አንጠልጥሎ መሮጥ አንድ እንጀራ ይሄ ያንቃል፣ አያንቅም? ጨጓራም እንዳይፈጭ ማስቸገር ነው። በእውነቱ አታጨናንቁት ሰውነታችሁን። ይሄ ማለት ይሄ እንዳለ ማዋጥ የሚባለው ይሄ ነው። ምንድን ነው ትርጉሙ? ሰሎሞን ለራሱ ከሊባኖስ እንጨት አልጋ ሰራ። ለምን ከሌላ ተራ ቀርሜሎስ ለምን አልሰራም?
ለምን ከሌላ ላይ ለምን ከአርሞንኤም አላመጣም? ከሌላ ያመጣም ነበር። ከሊባኖስ ምንድን ነው ያገናኘው? ሰሎሞን ማለት ሰላማዊ ማለት ነው። ለመሆኑ ያለ ክርስቶስ ሰላማዊ መባል የሚችል አለ? ሰላማዊ ሰላሜ አሐድግ ለክሙ ወሰላም አቡዬ እሁበክሙ፣ ሰላሜን እተወላችኋለሁ ያለ የሰላም አለቃ ማን ነው? ኢየሱስ ክርስቶስ ነው ሰላማዊ። ሰሎሞን ለራሱ አልጋ ሰራ ማለት ሰላማዊ ኢየሱስ ክርስቶስ እናቱን ለራሱ ብቻ አዘጋጃት ማለት ነው። ለራሱ ብቻ አዘጋጃት። ከሊባኖስ እንጨቶች፣ የሊባኖስ እንጨቶች ሐናና ኢያቄም ናቸው። ከዚያ ትወልዳለችና። ይህንን ኢዩኤል ነቢዩ ኢዩኤል በትንቢቱ ሲናገር ትንቢተ ኢዩኤል ምዕራፍ 3 ቁጥር 18 ላይ ማር ያንጸፈጽፍ እምአድባር ሐሊብ ይውሕዝ እማውግር ወማይ እምቤተ እግዚአብሔር ይላል። ከተራሮች ማር ይንጠበጠባል ይላል። ከተራሮች ምን ይንጠበጠባል የሚለው? ማር ይንጠበጠባል። ከተራሮች ማር ይንጠበጠባል ካለ በኋላ ከኮረብቶች ወተት ይፈልቃል አለ። ከቤተ እግዚአብሔር ውሃ ይፈልቃል። ምንድን ናቸው እነዚህ? ከተራሮች ማር ይንጠበጠባል። ከሐናና ከኢያቄም ማር ድንግል ማርያም ፈለቀች። በእሷ ደግሞ ወንጌል ተገኘ። ወተት የተባለች ወንጌል ናት። ከቤተ እግዚአብሔር ውሃ ፈለቀ። ቤተ እግዚአብሔር የተባለች እሷ ናት። ከእሷ ማየ ሕይወት ክርስቶስ ፈለቀ። ይህንን ይዞ አባ ጊዮርጊስ እንዲህ አለ። ንዑ ኩልክሙ ርሱዓነ ምድር ኀበ ዛቲ ነቅዕ እንተ ታፈለፍል ሕጽበተ መድኃኒት። እናንተ የምድር ጎስቋሎች የሕይወት መታጠቢያን ወደምታፈልቅ ወደ ድንግል ማርያም ኑ አለ። ስለዚህ ነው ከሊባኖስ እንጨቶች የተባለ ከሐናና ከኢያቄም ዙፋኑን ሰራ። ምሰሶው የብር ነው ማለት ደግሞ ምንድን ነው? የብር የተባሉ አባቶቿ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ከነሱ ላይ እሷ ተዘርግታለችና ማለት ነው። መደገፊያው የወርቅ የተባለ የእሷ ስጋ ነው። የእሷ ንጹሕ ነውና የጠራ ነውና። በላዩ ላይ ሐር አነጠፈበት ለመጋረጃ ነው። እስከ እስመ ከመ ሜላት ፍቱል ፈትለ ሥጋኪ ዘከለሎ ለወልደ እጓለ እመሕያው። ልክ ሰሎሞን በመጋረጃ ተጋረደ፣ ወልደ እግዚአብሔር ግን ያንቺን ስጋ ለበሰ። ሰምፔር የተባለ ደግሞ ሰምፔር፣ ይሄ ሰምፔር የሚባል ፍጹም ንጹሕ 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 ነው። ፍጹም ንጹሕ ስጋዋና ሕሊናዋ ነፍሷን ቅድስት ነፍሷን። ይሄ ሰምፔር የሚባለው ይስባል። ያንንም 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 ይስባል። ሳቢ ነው። ማግኔት ብረት ብቻ ነው የሚስብ። ይሄ ግን ሙላውን ይስባል። ፍቅርኪ ሰምፔር አለ አባ ጊዮርጊስ። እመቤታችን የአንቺ ፍቅር ሰምፔር ነው። ምንድን ነው ያለ? እስኪ ሰምፔር ነው በሉ። ሁሉንም ይስባል። ሁሉንም ምን ይላል? እግዚአብሔር ያሳያችሁ፣ ክርስቶስ ያመልክታችሁ ይባል ነበር ድሮ ወዳኛ ተሄዶ። ዛሬ አይባልም። ማመልከቻ ጉዳዩ ነው የሚባለው። እንደው እግዚአብሔር ያሳያችሁ፣ ክርስቶስ ያመልክታችሁ። እግዚአብሔርን የሳበው ፍቅር የማን ፍቅር ነው? እስኪ ንገሩ፣ እስኪ ንገሩ፣ የማን ፍቅር ነው? የእመቤታችን ውበት ነው። እግዚአብሔርን ከሳበው እኛን አይስበንም? እንዴት ጠገበ ግን ያለም በእውነቱ እግዚአብሔርን የሳበው እግዚአብሔርን ያሸነፈው ውበት እኛ ለምንድን ነው የማያሸንፈን? መላእክትን ይስባል። ፍቅርሽ ሰምፔር ነው፣ አካልሽ ሰምፔር ነው። እግዚአብሔርን ይስባል፣ መላእክትን ይስባል፣ ነቢያትን ይስባል፣ ሐዋርያትን ይስባል፣ ደም ይስባል፣ መነኮሳትን ይስባል፣ ሰማዕታቱን ይስባል። ፍቅርሽ ሁሉንም ይስባል። ፍቅርሽ ምኑን ይስባል አልኳችሁ? ሁሉ ውሻውንም እኮ ስቦታል እኮ፣ ውሻውን እንኳን አጠጥተዋለች። ሰምፔር እየሰማችሁኝ ነው? ሰምፔር እዚያ ላይ እንግዲህ ተመልከቱ። ይህንን ዙፋን የሰራው ለራሱ ነው ማለት ክርስቶስ እመቤታችን ያዘጋጃት ለራሱ ነው እንጂ ዘራ ወራዙት በወደቀባት ወንድ በምታውቅ ሴት ክርስቶስ አይወለድም። በድንግልና እራሱ ጠብቆ ባዘጋጃት ንጽሕት መንበሩ እሷ ላይ ሆኖሳ እዚያ ይህንን አባቱ ዳዊት ተናግሮታል። ያሐንጻ እግዚአብሔር ለኢየሩሳሌም ወያስተጋብእ ዙረቶሙ ለእስራኤል ወይፌውሶሙ ለቁሱላነ ልብ ተብሎ ተነግሯል። ይህ ምን ማለት ነው? ተመልከቱ፣ በደንብ ስሙኝ። ሰሎሞንን በዙፋኑ ላይ እዩት አለ። ሰሎሞንን በምኑ ላይ እዩት? ክርስቶስን በእናቱ ላይ ኑ እዩት ማለት ነው። እንግዲህ ንዑ ርእዩ ዘንተ መንክረ፣ ኑ ይህን ድንቅ ነገር እዩ አለ ቅዱስ ኤፍሬም። መታችሁ ሳ ዝም ልትሉ ነው? ወዘምሮ ዘምሩ አመስግኑ እንጂ አለ። መታችሁ ዝም ልትሉ ነው? በሉ እስኪ እና ምን ልትሆኑ ነው? አመስግኑ እንጂ። አንዳንድ ሰው አለ ማርያምን እኮ እኛ እንወዳታለን ይላሉ እነዚያ እናጀሬ። በአፍ ብቻ እንዋደድ ይላል ቅዱስ ጳውሎስ። ምን አለ? ከወደድካት ስገድ፣ ውዳሴ ማርያሟን ድገም።
ቅዳሴዋን አድገም፣ ጸልይ፣ አክብር። እንዲህ ያለ የሽንገላ ፍቅር የለም። ሰሎሞን በዙፋኑ ላይ ተገኝቶ እንደሚፈርድ በዙፋኑ ላይ እጅ እንደሚነሳለት ክርስቶስን በእናቱ ላይ ተገልጦ ለተበደልነው ፈረደልን፣ ለዲያብሎስ ፈረደበት። ስለዚህ ተመልከቱ፣ ሰሎሞን በዙፋኑ ላይ ሆኖ ለተገፋ ይፈርድለታል፣ ለገፋ ይፈርድበታል። ይሄ ሁሉ የሚሆነው በዙፋን ላይ ነው። ክርስቶስ በሰይጣን ፈረደበት፣ ለእኛ ፈረደልን በዙፋኑ ላይ። እሷን የፈጠረ እግዚአብሔር ክብር ምስጋና ይግባ፣ ክብር ምስጋና ይግባ። ሰሎሞን በዙፋኑ ማንንም ማስቀመጥ የማይችል ከሆነ እግዚአብሔር በገባባት ማህፀን ፍጡር ይገባበታል? ይህንን እንዴት ሰው ማመን ያቅተዋል? እግዚአብሔር እኮ ቀናተኛ አምላክ ነኝ ብሎ ተናግሯል። ቅድም እንደተናገረው ምን አምላክ ነኝ ነው ያለው? እንዲህ ያለ መንበሩን እግዚአብሔር ለሰው አያጋራም። እግዚአብሔር ሰው በሰራው ቤት ምን አይልም አይኖርም። ሰው ባሰበው ስርዓት አይደለም የወለደችው፣ በሚያስደንቅ ስርዓት ነው። ይህንን ኤራቅሊስ የሚባል አባት እንዲህ አለ፣ ኦ መቅደስ እንተባቲ ተክህነ እግዚአብሔር፣ እግዚአብሔር ብቻ ላገለገለባት መቅደስ ምስጋና ይገባል ይላል። ማን ብቻ ለገባባት መቅደስ? ማን ብቻ? ካህናት አንዳንድ ጊዜ እንደው ስለ ክብራቸው መናገር ሲፈልጉ ማለት ነው ከመቅደስና ከመንግስተ ሰማያት ማን ይበልጣል ይላሉ። ማን የሚበልጥ ይመስላችሁ? መንግስተ ሰማያት አይደለም መቅደስ ይበልጣል። ምክንያቱም መንግስተ ሰማያት ሙላው ይገባል፣ መቅደስ ግን እኛ ብቻ ነው የምንገባበት። ስለዚህ ማን ይበልጣል ነው? መቅደስ ይበልጣል ይላሉ። ተመልከቱ። ዞሮ ዞሮ ግን እኔ በዚህ አልጣላም። ዋናው ብቻ ይገልገል መቅደሱ አይደለም እንዴ? ብቻ ገነት እንግባ፣ ብቻ መቅደሱ የሚገልገል። እኛ ይህን እያበለጥን አንጃጃልም። ትልቁ ነገር ግን እዚህ እኔም እገባለሁ፣ ዲያቆንም ይገባል፣ ጳጳሱም ይገባሉ። ከድንግል ማርያም ግን ክርስቶስ ብቻ የቀደሰባት መቅደስ ናት። ክርስቶስ ብቻ ኤራቅሊስ የተናገረው። ስለዚህ ሰው ያልሰራት መቅደስ የተባለችው እመቤታችን ናት። ሁለተኛ እግዚአብሔር እሺ ምንድን ነው ርዕሳችን? ተናገሩ እንጂ። ሰው በሰራው ቤት አይኖርም። ስለዚህ የክርስቶስን ልደትንም በእኛ ልደት በዚህ በኋለኛ በፊተኛ በእንደዚህ በእንደዚህ አታስቡት። ከዚህ መውጣት አለብን። ሁለተኛ እግዚአብሔር ሰው በሰራው ቤት አይኖርም የተባለ መስቀል ነው። ሰው በሰራው ቤት አይኖርም። ዕብራውያን ምዕራፍ 9 ቁጥር 12 ጀምሮ እንዲህ ታገኛለች። ወክርስቶስሰ ከዊኖ ሊቀ ካህናት ለእንተ ትመጽእ ሰናይ ወተሄይስ ደብተራ ብሎ ሲያበቃ ምንድን ነው? ቦአ ሀበ ደብተራ እንተ ኢገብራ እደ ሰብእ። ኢየሱስ ክርስቶስ ሊቀ ካህናት ሆኖ የሰው እጅ ወዳልሰራት መቅደስ አንድ ጊዜ ገባ ይላል። በደንብ ስሙ። የሰው እጅ ወዳልሰራት ምንድን ነው ያልኳችሁ? መቅደስ። እግዚአብሔር ሰው በሰራው ቤት ይኖራል ነው አይኖርም ነው ያለው? አይኖርም። በደንብ ስሙ። ይቺ መቅደስ ወደ ቅድስተ ቅዱሳኑ ገባ ይላል። በደንብ ስሙ፣ በደንብ ስሙ። በኦሪት ስርዓት የመስዋዕት ስርዓት ቅድስት የሚባል አለ፣ ቅድስተ ቅዱሳን የሚባል አለ። ቅድስት እና ደግሞ ምንድን ነው ያልኳችሁ? አቤት ቅድስተ ቅዱሳን። ቅድስተ ቅዱሳን የሚባለው ሊቀ ካህናቱ ብቻ ነው የሚገባበት። ቅድስት የሚባለው ደግሞ ካህናቱ ይገቡበታል። ስለዚህ ኢየሱስ ክርስቶስ ግን የገባው አንደኛ ወደ ቅድስተ ቅዱሳኑ ነው። ሁለተኛ ደግሞ ቅድስተ ቅዱሳኗን ደግሞ ሰው ያልሰራት ናት። ሁለት ነገር የያዛችሁልኝ። አንደኛ የገባው ወደ ቅድስቱ ነው፣ ወደ ቅድስተ ቅዱሳን ያልኳችሁ። ሁለተኛ ቅድስተ ቅዱሳን ነው ሰው የሰራት ናት ያልሰራ። ሁለት ነገር በደንብ ያዝ። ቅድስት ምንድን ነው? ቅድስት የተባለ የሰማዕታት መስቀል ነው። የማን መስቀል ነው? እነ ቅዱስ ጴጥሮስ የተሰቀሉበት መስቀል ነው። ወደዚያች ካህናት ይገባሉ ማለት በሰማዕትነት መስቀል ሁሉም ይሞታል። ባዳኝነት መስቀል የሞተ ግን ክርስቶስ ብቻ ነው። ተሰቅለ በእንቲአነ የሚባል የእሱ ቅድስተ ቅዱሳን ትባላለች። እሱ ብቻ ገብቶባታል። ለእነዚያኞቹ መስቀሎች ሁሉ ሞገስ የምትሆን ናት። ሊቀ ካህናቱ በዓመት አንድ ጊዜ የሚያቀርበው መስዋዕት ካህናት ዘወትር ለሚያቀርቡት መስዋዕት ሞገስ እንደሆነ ሁሉ ኢየሱስ ክርስቶስ መድኃኔ ዓለም አንድ ጊዜ የገባባት የመስቀሉ መስዋዕት ካህናት እስከ ዓለም ፍጻሜ ለሚያቀርቡት መስዋዕት ሞገስ ትሆናቸዋለችና በዚህ ምክንያት ቅድስተ ቅዱሳን ትባላለች። ሰው ያልሰራት ማለት ለምን ተባለች?
እግዚአብሔር ሰው ቤት ምን ማለት ነው? ይሄ መስቀል ከሆነ ታዲያ መስቀሉን የቆረጡት አይሁድ አይደሉም? አይደሉም። እነሱ ያሰቡት በግድ የገደል ነው መስሏቸው ነው። እነሱ ያሰቡት መስቀሉን ለጥፋት ነው። እርሱ ግን ለድህነት አደረገው። ክርስቶስ የተሰቀለው ሰው ባሰበው መንገድ አይደለም ማለት ነው። ይሄ እግዚአብሔር ሰው በሰራው ቤት አይኖርም ማለት ክርስቶስ የተሰቀለው ማን ባሰበው መንገድ አይደለም ነው የምልህ። ሰው ባሰበው እነሱ እንገለዋለን፣ እናጠፋዋለን፣ መስቀሉ አፈር በልቶት ይቀራል ያለ። በዛ ቅዱስ ጳውሎስ ምንድን ነው ያለ? ገላትያ 6:14 ላይ ኢየዚያር አንሰ ዘእንበለ በመስቀሉ ለክርስቶስ አለ። እኔ ከክርስቶስ በቀር መስቀል በቀር በምንም አልመካም አለ። መጥፊያ ያሰቡትን መመኪያ፣ መሞቻ ያደረጉትን መድኃኒት አደረገባቸው። እንደገና ኢየሱስ ክርስቶስ ሰው እንዳሰበው አይሁድ እንዳሰበው በመስቀል ላይ መስቀሉ በግድ የሞተበት አይደለም። እስኪ በግድ የሞተበት አይደለም በሉ። ፍትሐ ነገሥት አንቀጽ 23 ላይ እንዲህ ላይ ቃል አለ። ታንቆ የሞተውን አትብላም ይላል። እስኪ በሉ ታንቆ የሞተውን በሉ ምን አትበል። የመብል ዝርዝር አለ እዚህ አንቀጽ 23 ላይ ፍትሐ ነገሥት። መቼም ሁሉ ስርዓት አለ። ለምሳሌ አንድ ሀሳብ ልንገራችሁ። የአናጢ ልብስ አትልበስ ይላል። ምን ማለቱ ነው? አየህ፣ የአናጢ ልብስ አናጢነት ኃጢአት ነው እንዴ? የአናጢ ልብስ እንዴት ያለ ነው? የአናጢ ልብስ ማለት ግማሽ ነው። ምስማር እንዳይዝበት እስከዚች ነው የምትሆነው። ግማሽ ልብ አትሁን ማለት ነው። እየሰማችሁ ነው አይደለም? የአናጢ ልብስ ትርጉም አለው። እያንዳንዷ ነገር ዝም ብላ የተቀመጠች አይደለም። ግማሽ ልብ አትሁን፣ ጎደሎ እምነት የተያዝክ አትሁን ማለት ነው። እዚያም አጉድለህ እዚያም አጉድለህ ከዚያም ቅይጥ እኮ ነን አሁን እኛ ከእስላሙ ጥቂት እናመጣለን፣ ከፍልስፍናውም ጥቂት፣ ከጴ ጥቂት፣ ከዘፈኑም ጥቂት፣ ከመዝሙሩም ደግሞ ጥቂት፣ ከተክሊሉም ጥቂት፣ ከዝሙቱም ጥቂት። ጠርቀምቀም ያለ ኑሮ ነው የሚኖረው ሰው ማለት ነው። ይገርማል ማለት ነው። እንደዚህ ግማሽ ግማሽ ኑሮ አትኖር፣ ይለይልህ የጠራውን ግማሽ ጣዖት ግማሽ ታቦት አትሁን ማለት ነው። ወደ ነገር ልመልሳችሁ። መስቀሉ ታንቆ የሞተውን ምን አትበል ነው? ምን ያህል ያልኳችሁ ቅድም ምን አትበል ነው? ክርስቶስ በግድ የሞተ ነው አትበል። ታንቆ መሞት ታንቆ በጥመት ታንቆ የሚሞተው ወፍ ወይም ጅግራ ወይም ቆቅ ወዶ ነው ተገዶ ነው? ንገሩኝ እስኪ። ስለዚህ ክርስቶስ በግድ የሞተ ነው አትበል። ታንቆ የሞተውን አትብላ። የምትበላው ስጋ የምትጠጣው ደም በጭንቅ የሞተ እንዳይመስልህ ወዶ ፈቅዶ ምን ብሎ ነው ያቀረበው? ራሴ ነፍሴን ከስጋ ልለያት ስልጣን አለኝ። አልቦ ዘይሃይደንያ እምኔ ከኔ ከእጄ ሊወስዳት የሚችል እስመ ብውህ ሊተ አንብራሂ ወእሲማ ላነሳትም ልለያትም ስልጣን አለኝ ብሎ በፈቃዱ የሞተ ነው። በምኑ የሞተ ነው አልኳችሁ? ስለዚህ ክርስቶስ የሰቀለበት ሰው ባሰበው መስቀል አይደለም። እስኪ ንገሩ፣ ሰው ባሰበው መስቀል አይደለም በሉ። ማን ባሰበው መስቀል ተሰቀለ? እራሱ ለድህነት ባሰበው ነው እንጂ ለጥፋት አይደለም። እግዚአብሔር ቸርነቱ የሚደንቀው ይሄ ነው። የክርስቶስ ሞቱን ስታስብ እንዴ ሰው ዛሬ እንደው ሰይጣን አንድ ሰይጣን ማለት ነው። የሰይጣን አይኑ በጣም ያስቃል፣ ያስቃል። አይታችሁ ታውቃላችሁ አይኑን? እስኪ የሰይጣን አይን አይቶ የሚያውቅ እኔ አይቼ አውቃለሁ። የሚገርማችሁ በቅቼ አይደለም እንዳትጃጃሉ ብዬ ነው። ምንድን ነው ታዲያ የሰይጣን አይኑ? የሰይጣን አይኑ ዓርብ ነው የምናውቀው። ልንገራችሁ አይኑ እናንተ ታዩታላችሁ፣ ግን አይናችሁ እያየ አያይም ማለት ነው። እንዳትቀየሙም ብትቀየሙም ችግር የለም ብቻ ነፍሳችሁ አትቀየም እንጂ። እና አይን የሰይጣን አይን ምንድን ነው? ሰይጣን የክርስቶስ ጌትነቱ አይታየውም። ምንነቱ ነው የሚታየው፣ ፍጡር ፍጡር ነው የሚመስለው ማለት ነው። እና አምላኬ ሞትና ሰይጣን ይላል ርቱዕ ሃይማኖት ጌታ የተሰቀለለት ተመካከሩ። ሞት አቤት ሂድና ስጋውን ለይልኝና ወደ ሲኦል እንደ አባቶቹ ከታለ ስጋውን በመቃብር ይዘዋለሁ አለ። ከዚያ ሞት ደግሞ የለም ምን ይልኝም አለ። እንዴት? አይ እኔ አልዓዛርን ሲቀማኝ ስላየሁት ይሄን ሰውዬ እፈራዋለሁ አለ። ከዚያ መቼም ለተንኮል ወደር የሌለ አንተን አንተ ሂድ አለው። እንደዚህ ሲባባሉ አምላኬ አምላኬ ለምን ታደገኒ፣ አምላኬ አምላኬ ለምን ተውከኝ የሚል ደካማ የምትመስል ቃል አሰማቸው። እዚያ በኋላ ኧረ በስመ አብ ኧረ በስመ አብ አላሉም። እኔ ነኝ የምል እንጂ እና እኔ እኮ አምላክ መስሎኝ ነው።
ለካ እንዲህ አይነት ፍጡር ነው። እኔ እኮ ጌታ መስሎኝ ነው አለ ሰይጣን። በልጅ ሂድ ዝም ብለህ አለው። ቀረብ ሲል ብርሃነ መለኮቱን ብልጭ ቢያደርግበት መላእክት ለከ ኃይል ለከ ጽን ለአንተ ምስጋና ይገባል እያሉ እንደ ሻሽ ሲነጠፉ አየ። ለካ የሁሉ ሰራዊት የከበበው ነው ሸሻ እላለሁ ሲል ማለት ነው። መኑ ውእቱ ዘምድረ ለብሰ ውእቱሰ ሰማያዊ፣ እኔ ይሄ ትቢያ ስጋ ለብሶ የሚቀልድብኝ ሰማያዊ ማን ነው? መኑ ዘምዚአየ ይጼውው ምርኮን የማረከኝ ይህ ማን ነው? እኔን ዕውር ያደረገኝ ይህ ማን ነው? ልነካው ማይቻለኝ ይህ ማን ነው? ዘየዐውዶ ስብሐት ክብር የከበበው ይህ ማን ነው ብሎ ቀባጠረ። ምን ያስቀባጥርሃል? ዝንቱ ውእቱ ኢየሱስ ክርስቶስ ዘተሰቅለ ዘቦቱ ጸጋማይ የማናይ የኮነ ወታሕታይ ከመ ዘላዕላይ ወዳህራይ ከመ ዘቀዳማይ። ግራውን ቀኝ ያደረገው ፊተኛውን ኋለኛ ያደረገው ይሄ ኢየሱስ ክርስቶስ ነው። እወቀው አሉት። ይህ ትምህርተ ኅቡዓት ላይ እየተቀመጠ ነው። እወቀው ተብሎ ስለዚህ ይህንን ሊቁ ወሰደና ሲተረጉሙ ሰይጣን አለ የክርስቶስን እንጀራነቱን አይቶ አለትነቱን አላየም አለ። እንጀራነቱን አይቶ ምንን አላየም አለ። በእንጀራነቱ ለእኛ ሲቆረስ ሲያየው እውጠዋለሁ ብሎ ቀረብ ሲል በአለትነቱ ጥርሱን ሰበረው ይላል። ወጸምጸሞ አስናኒሁ ጥርሱን እርግፍ አደረገበት። የዚህን ጊዜ ቅዱስ ጳውሎስ ምን አለ? አይቴ ውእቱ ቀኖትከ ሞት፣ ሞት ወይ መውጊያ ወዴት አለ? ይህን ጥርስ ክርስቶስ ባለትነቱ አለ። አሁንም አለ ቅዱስ ዮሐንስ አፈወርቅ ግብረ ሕማማት ላይ ያለላችሁ የዓርብ የ9 ሰዓት ምን ማለት እንዲህ አለ ደግሞ ሰይጣን የክርስቶስን አለ በግነቱን አይቶ እረኝነቱን አላየም አለ። በግነቱን አይቶ ምንነቱን አላየም። በበግነቱ ሲታረድ ሲያየው ጊዜ ለዓለም ድህነት እውጠዋለሁ ብሎ ሲመጣ በእረኝነቱ ቀጠቀጠው ብሎ ይናገራል። ስለዚህ የሰይጣን ዓይን ይሁን እንዲህ አድርጌ ነው ያየሁት። አሁን አያችሁት? የሰይጣን ዓይን የእግዚአብሔር የክርስቶስ ጌትነት አይታየውም። እስኪ በሉ የሰይጣን ዓይን በሉ የማን ጌትነት አይታየውም? ሰይጣን ሁልጊዜ ክርስቶስ ዝቅ ብሎ ይታየዋል፣ ለእሱ እንደሚመስለው። እንደዚህ ያለ ዓይን ካየጋችሁ ለወደፊቱ የሰይጣን ዓይን ብላችሁ ትሄዱ። እንዲህ ያለ ዓይን። ስለዚህ ክርስቶስ አንተ እንደምታስበው ዝቅ ብሎ ተዋርዶ እንዳይመስልህ አኀዜ ዓለማት ነው። ያን ጊዜ አንተ እንደምታስበው ሰዎች በመስቀል ተዋርደው እንደሚሞቱት ያለ ሞት አይደለም። የክርስቶስ መስቀሉም እንደ ወንበዴ መስቀል አይምሰልህ፣ ሞቱም እንደ ወንበዴ ሞት አይምሰልህ። ለድህነት ወዶ ያደረገው ነው። ይህንን ነው ተመልከቱ። እግዚአብሔር ሰው በሰራው ቤት አይኖርም እምላችሁ። እግዚአብሔር ምን ባለው ቤት አይኖርም? ሰው እንዳሰበው የሞት አይደለም። ሰው እንደሚያስበው ክርስቶስ የተዋረደ እንዲሁም በዚያን ጊዜ ይላል ቆዝሞስ የሚባል አባት አለ። ቆዝሞስ የሚለውን ስም ሰምቶ የማያውቅ እጁን ያወጣል። አውጡ አውጡ እንጂ እንዴ አውጡ። ሰይ እግዚአብሔር ይስጥልን። አለሽ መስሎሻል ያለ ሰውዬው ክምሩን ተበልተሻል ከሻል። እሺ ሞዛርትን የሚያውቅ እጁን ያውጣ። አውጡ አውጡ አውጡ፣ ማምላክን አውጡ። አይ ከስረናል እንጂ በእውነት ይህ እኮ ነው አኗኗራችን የተጃጃለው። አባቶቻችን አናውቅ። እሺ ለማንኛውም ወደ ትምህርት ሄደት ሰዓት እንዳልሻማ ቆዝሞስ የሚባል አባት እንዲህ ብሎ ይናገራል። ገብር ይጸፍኦ ወጲላጦስ ይሲአሎ ወፍጡራን ይርዕዱ በቅድሜሁ። ጲላጦስ ከፊቱ አቁሞ ይጠይቀዋል እንደ ወንጀለኛ። የሊቀ ካህናቱ ባሪያ ፊቱን በጥፊ ይመታዋል። በዚያን ጊዜ ፍጥረታት በፊቱ እየደነገጡ ነበር። እንዲህ ነው እንደምታስበው አይደለም። ክርስቶስ ዓለምን የያዘ ነው። የዚያለት አሁን አንዳንድ ሰው ተሳስቶ ኢየሱስ ክርስቶስ ዓርብ ልክ ነህ ዝቅ ብሏል፣ ዛሬ ግን የሚል ሰው አለ። በፍጹም ዓርብም ዝቅ አላለም። ዓርብም ዝቅ አላለም። እየተሰቀለ እያለ ድህነትን እየሰጠ እንጂ ዓለማትን ውሃ ጠማኝ እያለ ሳለ ውቅያኖሱን በእፍኙ እየሰፈረ ነበረ። እየተሰደበ ሳለ በኪሩቤል ጀርባ ላይ ቅዱስ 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 እየተባለ ነበረ። ይህንን ሰው ማመን የሚያቅተው በአጭር ቁመት በጠባብ ደረት ተወስኖ ሳለ ዓለማትን መልቶ ነበረ። እግዚአብሔር ሰው በሰራው ቤት እናንተ እንደምታስቡት ክርስቶስ የተሰቀለ አይደለም ማለት ነው። ሶስተኛ፣ ስለዚህ መስቀል ምንድን ነው? ድህነተ ዓለም ነው። ድህነተ ዓለም ነው። ለዚህ ነው መስቀል ይላል። ተመልከቱ፣ ቅዱስ ያሬድ በድጓው ላይ መስቀል የቤተ ክርስቲያን መሰረቷና ግድግዳዋ ነው ይላል።
መሰረቷና ምኗ ነው ነው የሚለው ግድግዳዋ ነው። አምዳ ወድዳ መስቀል ነው። ጽናቷ መስቀል ነው። በደንብ ስሙ። አዳም ተመልከቱ። አዳም ሙሽራው ሔዋንን ከጎኑ አስገኘ። ክርስቶስን ቤተ ክርስቲያን ከጎኑ ባፈሰሰው ደም አጸናት። መስቀል መሰረቷ ነው። እንዲያውም ታላቁ ሄኖክ ሲናገር ከመፍሬ በቀልት ፍሬው እንደ ዘንባባ ያለ ታላቅ ዛፍ አየሁ ሲበሉ ፍሬው በሉ እንደምን ያለ ያማ ነው። አንዲቱ እመቤታችን አንዱ መስቀል ነው። እንደ ዘንባባ ማለት ነው። የዘንባባ ፍሬ ምንድን ነው? ቢለቀም ቢለቀም የተነባበረ የመስቀል ዋጋው ብዙ ነው። ልጅነት የተገኘ በመስቀል፣ ክህነት የተገኘ በመስቀል፣ ቁርባን የተገኘ በመስቀል፣ ዕዳ የተደመሰሰ በመስቀል። አንተ እንደምታስበው ጥፋት አይምሰልህ። የሕይወታችን አርማ ነው ማለት ነው። ሶስተኛ ትምህርቱን ለመጠቅለል ብዙ ቢያወጉ ይዘነጉ ይዘነጉ፣ ብዙ ቢተቹ ይሰለቹ ይላሉ አባቶቻችን። ስለዚህ እንዳትዘነጉም እንዳትሰለቹም ሶስተኛይቱን ብቻ ተናግሬ ትምህርት ልጨርስ። እግዚአብሔር በሉ እስኪ ሰው በሰራው ቤት ምን አይልም አይኖርም። ሶስተኛ እግዚአብሔር ሰው በሰራው ቤት አይኖርም የተባለች ቤተ ክርስቲያን ናት። ሰው በሰራው። ስለዚህ ምን ማለት ነው? ድንግል ማርያምንም በሰው አይደለም እግዚአብሔር እንጂ፣ መስቀልም እግዚአብሔር እንጂ በሰው አይደለም። ደግሞ አሁን ቤተ ክርስቲያንን እናያለን። ቤተ ክርስቲያን እኛ ያሰራ ነው ቤተ ክርስቲያን የሚል ሰው አለ። አንዳንድ ሰው 5-5 ሺህ ብር ሰጥቶ ማለት ነው። አይጥጋብ እናንተ አይጥጋብ። እኛ የሰራ ነው ቤተ ክርስቲያን 1 ሚሊዮን ብር እኔ ችዬ ይላል። እግዚአብሔር የሰራው ቤተ ክርስቲያን እናንተ አንድም አልሰራችሁም። አርፋችሁ ቁጭ በሉ። የሰራው ማን ነው? እግዚአብሔር የሰራው ቤተ ክርስቲያን ነው የሚባለው እንጂ እናንተ ከሰራችሁትማ በፈለጋችሁት ጊዜ እኮ መልሳችሁ ማፍረሳችሁ ነው። ለወደፊቱ ቤተ ክርስቲያን መስራት እንዳትፈልጉ። ምን ማለት ነው? ሰምታችሁኛል? የቤተ ክርስቲያን አዛዧ እኔ ነኝ አትበሉ። አዛዧ ማን ነው? ራሱ እግዚአብሔር ነው። ስሪዋ መሪዋ ሰው አይደለም። እንደዚህ ያለ ነገር አጽድቀናል የሚባል ነገር አለ። እንዲያው እኔ እነዚህ እነ እንትና ማለት ነው እነ እንትና በጣም የሚያስደንቁኝ ስብሰባ ይሰበሰቡና ድሮ ለምሳሌ ካቶሊክ ልውሰዳችሁ። ካቶሊክ በቀደም አንድ መጽሐፍ ሳይ ነበር አዲስ አበባ የካቶሊኮች እና ድሮ ድሮ ፖፕ አይሳሳትም፣ ፖፑ ያለው ብቻ ነበር ተቀባይነት የነበረው። አሁን ደግሞ ዛሬ ምን ተባለ? ለምሳሌ ፖፑ ታቦት የለም ካለ ታቦት የለም ነው። አሁን ምን ተባለ ምስላችሁ? የለም እንደዚህ ስንል ተከታይ እንዳናጣ እያንዳንዱ የካቶሊክ አገር እንደያለበት ባህል መኖር ይችላል የሚል ሕግ አረቀቁ። ለምሳሌ ኢትዮጵያ ውስጥ ታቦት አለ የለም? በቃ ኢትዮጵያ ውስጥ ያሉት ካቶሊኮች ታቦት የያዙ ችግር የለም ማለት ጀመሩ ማለት ነው። እንደገና አርቅቀው ማለት ነው። እንደዚህ ባለ ስርዓት ማን አይኖርም? እግዚአብሔር የለም። እነዚህ እነ እንትናም ታድሶችን የዛሬ 2 ዓመት ነው ዓመት ደግሞ የእምነት መግለጫ የሚባል አወጥተዋል። እምነትን ሰው በጠረጴዛ ዙሪያ ተስማምቶ ተወያይቶ ሃይላንድ ውሃ ፊቱ ቁጭ አድርጎ እየጠጣ እምነት ያጸድቃል እንዴ? Strategic እቅድ ሊያወጣ ይችላል። እምነት እንደዚህ ተብሎ በስብሰባ ይጸድቃል እንዴ? እንዲህ ያለ ነገር የለም። እግዚአብሔር ሰው በሰራው ቤት ምን አይልም አይኖርም። እሺ ማን የሰራ? የማቴዎስ ወንጌል ምዕራፍ 16 ቁጥር 18 እስከ 19 አንድ ቃል ልናገር። ጴጥሮስ አንተ አለት ነህ፣ በአንተ አለትነት ላይ ቤተ ክርስቲያኔን እሰራታለሁ። በደንብ ስሙ። ጴጥሮስ በሉ እስኪ አንተ ምንድን ነህ? በአንተ አለትነት ላይ ምንን እሰራታለሁ አለ? ቤተ ክርስቲያኔን እሰራታለሁ። ቤተ ክርስቲያንን የሰራት ማን ነው? ስለዚህ ማን የሰራት? እግዚአብሔር ነው። እግዚአብሔር ከሰማይ የሰጣት ስርዓት ነው። ተመልከቱ። ቤተ ክርስቲያን የምንላት እሷን ነው። እግዚአብሔር የመሰረታት ከጥንት በመላእክት ዓለም የመሰረታት በነቢያት ትንቢት ሞሽሮ ያመጣት በሐዋርያት ያሰበካት በሰማዕታት ደም ያስጌጣት በመነኮሳት መዓዛ ምስት ያደረጋት መዓዛዋን ያጣፈጣት ቤተ ክርስቲያን እግዚአብሔር የሰራት። ማን የሰራት? እግዚአብሔር የሰራት። እንዲያውም መቼስ አዲስ አበባ ስትሄዱ በጣም የሚገርመው እኮ የወይዘሮ እንትና ቤተ ክርስቲያን ይባላል። የአቶ እንትና ለምሳሌ የምናውቀው ልናገር፣ ያንዱ Faith Bible International Church የማን ባለቤት ነው? የእንትን ማን ነው? የእንትና በቃ የእንትና የእሱ ማለት ነው። እና የእንትና ቤተክርስቲያን ባለቤት ብሎ ራሱ ራሱ ይናገራል። ሰው ባለቤት የሆነላት ቤተክርስቲያን ቤተክርስቲያን ናት። ባለቤቷ ማን መሆን አለበት? እግዚአብሔር። ቤተክርስቲያን ከምድር እየሰበሰበች የምታምናት ከሰማይ እያመጣች የምታምን ከሰማይ እያመጣች የምታምን መሪ የማቴዎስ ወንጌል ምዕራፍ 6 ላይ ምንድን ነው የምንለው? በከመ በሰማይ ፈቃድ በሰማይ እንደሆነች በሉ እስኪ እንዲሁም በምን ትሁን። ስለዚህ የሰማዩን እናምጣው፣ የምድሩን ወደ ሰማይ እንውሰደው። የትኛውን እናምጣው? በሰማይ ያለችውን በየት ስጠን ነው የምንለው? በምድር ስጠን። እግዚአብሔር ነው። ቅድም እሳቱ ከየት የወረደ ነው ነበር ያልኳቸው? ከሰማይ ነው። ስርዓቷ ሃይማኖቷ ከእግዚአብሔር የተገኘ ነው። እምነቷ። ቆይ ልንገራችሁ። አሁን እዚያ ማዶ አንድ ሰውዬ ይታየኛል። እስኪ ይዙ ቱራችሁ እንዳትነሱ ግን
እሺ አየን።
እዚያ ማዶ ነጭ የለበሰ ሰውዬ ማን ነው የሚባል? ያ ሰውዬ ንገሩኝ፣ ተናገሩ። የመሰላችሁን ንገሩ። የመሰላችሁን የክርስትና ስሙን ንገሩ። የመሰላችሁን ንገሩ። እውነቴን ነው ንገሩ። በሉ እንጂ ተናገሩ። እውነቴን ነው እኮ የምነግራችሁ። ተናገሩ የመሰላችሁን። ወልደ ዮሐንስ በሉ በሉ፣ አንድ ጊዜ በሉ እስኪ ሁላችሁ። ቅዱስ ገብርኤል ማን ኃይለ ገብርኤል ገብረ ማርያም ወለተም ያለ ይኖራል። ሰውየው ግን እናንተ እንደምትሉት ነው። ሰውየው ራሱ እንደሚያውቀው ነው። ማንነቱ ራሱና ቀርቦ ያለ ሰው ነው የሚያውቀው። ክርስቶስን ሙላው church አምላኬ አምላኬ ይለዋል። የሁሉም ነው እንደ ክርስቶስ። ለክርስቶስ አንድ ቤተ ክርስቲያን ነው ያለው። አንድ ቤተ ክርስቲያን ነው ያለው። አንድ ሃይማኖት ነው ያለው። ብዙ ቤተ ክርስቲያን ቢኖር ኑሮ ብዙ እግዚአብሔር ይኖር ነበር። ብዙ እግዚአብሔር ቢኖር ኑሮ መስማማት አይኖርም ነበር። በድንበር ይጣሉ ነበር ይላል ቅዱስ አትናቴዎስ። ብዙ እግዚአብሔር ቢኖር እስያን እኔን አስተዳድረው፣ አፍሪካ የለም አፍሪካ ይጎዳኛል ሊል ይችላል። እስያን ብዙ አምላክ ቢኖር ኑሮ አለ። እኔ ቅዱስ አትናቴዎስ ነው መስማማቱ ወዴት ተገኝቶ። ሥላሴ ግን አንድ እግዚአብሔር ስለሆነ በአንዲት ኃይል ይኖራል። ስለዚህ ተመልከቱ፣ ልብ በሉ። እግዚአብሔር ሰው በሰራው ምን አይኖርም። ስለዚህ ቤተክርስቲያን የሰራት ማን ስለሆነ ነው? ሰዎች ተስማምተው ውሻቸውንም አባል አድርገው አስመዝግበው በፍትህ ሚኒስቴር አስፈቅደው ሰው አስፈርመው የአባላት ብዛት ሰብስበው በሚያጸድቁት አዳራሽ እግዚአብሔር አይኖርም። እግዚአብሔር ራሱ በመሰረታት ይኖራል። ለዚህም ማስረጃዋ ደግሞ ራሱ የመሰረታት። እስኪ አሁን አንዲትን ሴት ያም እወድሻለሁ ይላል፣ ያም እወድሻለሁ ይላል፣ ያም እወድሻለሁ። ስንት ባል ነው ግን የሚኖራል? ደግሞ አንድን ወንድ ሴቱም እወድሃለሁ እያለ ነው አሉ ዛሬ። ያም እወድሃለሁ ቢለው ያም እንደወድሃለሁ ብሎ ስንት ሚስት ነው ያለው? ክርስቶስ ስንት ቤተክርስቲያን ይኖረዋል? ስንት ቤተክርስቲያን ነው የሚኖረው? በቃ በዚያም በዚያም ሊል ይችላል። ጠያቂ ሊበዛ ይችላል። የሚገባው አንድ ሰው አይደለም። የክርስቶስም ሙሽራው አንዲት ናት። ሄሬኔዎስ የሚባል ሊቅ እንዲህ ብሎ መርዓዊሃ ለቤተ ክርስቲያን፣ የቤተ ክርስቲያን ሙሽራዋ ይላል። ምን ሆነ ነው የሚለው? ሙሽራዋ። እንዲያውም የሚገርመው ባል ሚስት ሲያገባ ጥሎሽ የሚባል አለ። ምንድን ነው? ዛሬ ግን ቀርቷል። ለምን ቀረ? ጥሎሽ የሚጣለው እኮ ውድ ስለነበሩ ነው። እየሰማችሁ ነው? እየሰማችሁ ነው ወይ? ዛሬ ግን በየሜዳው ስለሚገናኝ ለምን ብሎ ገንዘብ ያባክናል? ጥሎሽ ያስፈልጋል። ጥሎሽ ይህን ከቤተ ክርስቲያን ልንገራችሁ። ቅዱስ ያሬድ በዝማሬ ምን ይላል? ሕጽሐ ለቤተ ክርስቲያን፣ የቤተ ክርስቲያን ጥሎሿ ይላል። ምን አለ? ሰው ሚስት ሲያገባ ጥሎሽ ወርቅ ያፈስላታል። ክርስቶስ ለቤተ ክርስቲያን ደሙን ጥሎሽ አድርጎ ጥሎላታል። ደሙን የሰጣት አንቺ ይላል ዘይኒልና በዝማሬው እንደሚታውቃላችሁ የሙሽራዋን ስጋ እያበላች የምታሳድግ እናት አየው ይላል። ማናት ይቺ? ቤተ ክርስቲያን ናት። ሙሽራው አንዲት ናት፣ አካሉም አንዲት ናት። ከዚያ የተረፈችው ዘማዊት ናት። ዘማዊት ናት። ቤተ ክርስቲያንም አይደለችም። እኔ አንድ ልንገራችሁ፣ የእንትና ቤተ ክርስቲያን፣ የመካነ ኢየሱስ ቤተ ክርስቲያን፣ የእንትና ቤተ ክርስቲያን አትበሉ። ቤተ ክርስቲያን ስንት ነው ያለው? የእነንትን አዳራሽ ማለት ይቻል ይሆናል። ምክንያቱም የስብሰባ አዳራሽ ባህር ዳር እንኳን ሙሉ ዓለም አዳራሽ የሚባል አለ አይደለም? የስብሰባ አዳራሽ አዳራሽ የሚለው ችግር የለም። ቤተ ክርስቲያን የእነንትና ቤተ ክርስቲያን ብለን እንኳን እኛ ስንጠራ ደግሞ አናፍርም እኮ። ቤተ ክርስቲያን አንድ ነዋ። ከዚያ ውጭ የሆነ ቤተ ክርስቲያን መባልም አይችልም። ስለዚህ አንድ ሃይማኖት ነው ያለው። የዚሁም ሰሪው እግዚአብሔር ነው። አሁን ይህን ቤተ ክርስቲያን ይችን አንድ ቤተ ክርስቲያን እንግለጻትና እንሂድ። ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት። ይችን ተርጉመን ትምህርታችንን እንጨርሳለን። እስኪ ወነአምን በሉ በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት። ከሁሉ በላይ በምትሆን በሉ ሐዋርያት በመሰረቷት በሰሯት ቅድስት በምትሆን በአንዲት ቤተ ክርስቲያን እናምናለን። ስንት ነገር ወጣው? ሐዋርያት የሰሯት አንድ፣ ከሁሉ በላይ የምትሆን ሁለት፣ አንዲት ቤተ ክርስቲያን ሶስት፣ ቅድስት ቤተ ክርስቲያን አራት። አረፍተ ነገሩ ግን ስንት ነው? አንድ። እዚህ ላይ ስንት ነገር ወጣው? አራት ነገር። መጀመሪያ አንዲት ቤተ ክርስቲያን ምንድነው? ስንት ቤተ ክርስቲያን? አንድ ቤተ ክርስቲያን። አንድ ቤተ ክርስቲያን የሆነው እግዚአብሔር አንድ ስለሆነ ነው። ማስረጃ በደንብ ያዙልኝ። አንድ ቤተ ክርስቲያን የሚሆነው እግዚአብሔር ስንት ስለሆነ ነው? ለአንድ ንጉሥ ስንት መንበር ነው ያለው? አንድ መንበር። አንድ መንበር ነው። ለእግዚአብሔር አንዲት ዙፋን፣ አንዲት ሙሽራ፣ አንዲት እናት። ድንግል ማርያምን እንኳን ወደ አንዲት ድንግል አይደል የሚለው? ወደ ስንት ድንግል ነው የሚለው? ይሄ አውሎ ያሳድራል። እንተው እንግዲህ ዞሮ ዞሮ አንድ እናት ነው ያለው፣ አንድ አባት ነው ያለው። ዘባይቲቱ እም ዘባይቲቱ አብ ነው የሚባለው። የብቻው እናት የብቻው አባት። ምክንያቱም በቃ እሺ። ስለዚህ በዚህ መሰረት አንድ ቤተ ክርስቲያን ነው ያለችው። አንድ የሆነበት ምክንያት እግዚአብሔር አንድ ስለሆነ ነው። እግዚአብሔር ስንት ስለሆነ ነው? ኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ ስማ እስራኤል አሐዱ ውእቱ እግዚአብሔር አምላክከ፣ እስራኤል ስማ አምላክህ እግዚአብሔር አንድ እግዚአብሔር ነው። ስንት እግዚአብሔር ነው? እንግዲያውስ እስራኤል ዘነፍስ ክርስቲያን ስማ፣ ቤተ ክርስቲያን አንድ ቤተ ክርስቲያን ናት። ስንት ቤተ ክርስቲያን ናት? አንድ ቤተ ክርስቲያን ነው ያለችው። አንድ ቤተ ክርስቲያን አለችው። ስለዚህ ለክርስቶስ አንድነት ማስረጃ ናት። ሁለተኛ አንዲት ቤተ ክርስቲያን ካለ በኋላ ምንድን ነው የሚለው? ከሁሉ በላይ የምትሆን። እስኪ ከሁሉ በላይ የምትሆን በሉ። ከሁሉ በላይ። ይሄ ካቶሊኮች ወስደው ካቶሊክ የሁሉም ማለት ነው። የሁሉም ማለት ነው። ግን ምን ማለት ነው? የሁሉም ማለት ሁሉም እንደፈለገ የሚቀልድባት ማለት አይደለም። ከሁሉ በላይ የምትሆን ማለት በሁሉ የመላች ማለት ነው። በምን ማለት ነው? እስኪ በሁሉ የመላች በሉ። በየት የመላች? በሁሉ የመላች፣ በሰማይም ያለች፣ በምድርም ያለች፣ በገዳማትም ያለች፣ በዓለምም ያለች ስንት ቤተ ክርስቲያን? አንድ ቤተ ክርስቲያን። ቤተ ክርስቲያንን ለምን ምልዕት እንላታለን? በሁሉ የመላች ለምን እንላታለን? ጌታዋ ምሉ ስለሆነ። ጌታዋ ምን ስለሆነ ነው? ምሉ ስለሆነ፣ እግዚአብሔር ስለማይወሰን፣ እግዚአብሔር የሌለበት ቦታ ስለሌለ፣ በሁሉም ቦታ ውስተ ኩሉ በሐውርት መለኮቱ፣ እስኪ ግዛቱ በሁሉም ቦታ አለ ይላል መዝሙር 103 ላይ። ግዛቱ በሁሉም ቦታ ካለ ግዛቱ ደግሞ ቤተክርስቲያን ናትና ጌታዋ ሙሽራዋ በሁሉም ቦታ አለና እሷም በሁሉም ቦታ አለች። በየት ቦታ አለች አልኳችሁ? ስለዚህ ቤተክርስቲያን ስንል የት እያልን ነው? ቤተክርስቲያን ምንድን ነው የምንለው? አሁን ቤተክርስቲያን ማለት የነቢያትን፣ የሐዋርያትን፣ የሰማዕታትን፣ የደናግልን፣ የመነኮሳትን፣ የመላእክትን፣ የቅዱሳንን የእነዚህን ሁሉ አንድነት ምን እንላታለን? ቤተክርስቲያን። ቤተክርስቲያን በአጸደ ነፍስ፣ ቤተክርስቲያን በገነት፣ ቤተክርስቲያን በመንግስተ ሰማያት፣ ቤተክርስቲያን በገዳማት፣ ቤተክርስቲያን በመነኮሳት፣ ቤተክርስቲያን በዓለም ሁሉ አለች ማለት ነው። ቤተክርስቲያን የምንለው እሱ ነው። ቤተክርስቲያን ተሳሳተች ማለት ማንን ተሳሳተ እያልን ነው አብረን?
ምን ብቻ መላእክትንም ተሳሳቱ፣ ነቢያትንም ተሳሳቱ፣ ሐዋርያትንም ተሳሳቱ። ምን ቤተ ክርስቲያን ባልን ጊዜ ማንን እያልን እንደሆነ ማወቅ አለብን። ቤተ ክርስቲያን የምንለው ይሄንን አንድነት ነው። ይሄንን አንድነት ነው። አስተጋባኢው ክርስቶስ ነው። አስተጋባኢው ክርስቶስ ነው። አንድ ለአንድ አካል የተለያዩ ሕዋሳት እንደሚኖሩ እነዚህ ናቸው ማለት ነው። አንድ ቤተ ክርስቲያን በሁሉም ቦታ ያለች እሷ ናት። ከሁሉ በላይ በምትሆን ቤተ ክርስቲያን ከእግዚአብሔር ጋር ከቃሉ ጋር ናችሁ። ቤተ ክርስቲያን ከሁሉ በላይ ናት ሲባል ቤተ ክርስቲያን ዘመንን ትመዝናለች እንጂ ዘመን ቤተ ክርስቲያንን አይመዝናትም። ይህም በደንብ ያዙ። ቤተ ክርስቲያን ከሕግ በላይ ናት። ቤተ ክርስቲያን ከፍልስፍና በላይ ናት። ቤተ ክርስቲያን ከተፈጥሮ ሕግ በላይ ናት። ልዕልት ሕግ ያላት ናት። ከሁሉ በላይ ናት። ሰው በቤተ ክርስቲያን ይመራል እንጂ ቤተ ክርስቲያን ሰውን አይመራትም። ቤተክርስቲያን ሰውን ትመራለች እንጂ ሰው ቤተ ክርስቲያንን አይመራትም ነው የምላችሁ። ሰው ነው ቤተ ክርስቲያንን የሚመራት፣ ቤተክርስቲያን ነው ሰውን የምትመራው። ቤተክርስቲያን ማንን ትመራዋለች? አሁን ተመልከቱ፣ ይሄ ችግር ነው የሚመጣ። ከሁሉ በላይ የምትሆን። እሺ እንቀጥል። ሐዋርያት የሰሯት። እስኪ ሐዋርያት የሰሯት በሉ። አቤት፣ ሐዋርያት የሰሯት። ቤተክርስቲያን የሰራት ማን ነው? እግዚአብሔር ነው። ለምን ሐዋርያት የሰሯት ተባለ? ሐዋርያትን መሰረት አድርጎ ያነጻት ማለት ነው። በነቢያትና በሐዋርያት መሰረት ላይ ታንጻቸዋል፣ የማዕዘኑ ራስ ክርስቶስ ነው እንዳለ ኤፌሶን ምዕራፍ 2 ቁጥር 20 ላይ የመሰረታት ክርስቶስ ነው። ለመመስረት ደግሞ በነቢያትና በሐዋርያት ጀርባ ላይ አንጿል። ለነሱ መሰረታቸው ደግሞ ራሱ ክርስቶስ ነው። አለት የተባለ ቅዱስ ጴጥሮስ ነው። ስለዚህ ተመልከቱ፣ አሁን ዛሬ አንድ ቤተክርስቲያን አለን አለ፣ ከሁሉ በላይ የሆነች ናት አለ። ይቺ ቤተክርስቲያን በትክክል ዛሬ የያዝናት ለመሆኗ ምንድን ነው ማስረጃው? የኛ ለመሆኗ ኦርቶዶክስ ለመሆኗ ምንድን ነው ማስረጃው ካላችሁኝ በጴጥሮስ ጀርባ ላይ መመስረቷ። እስኪ በጴጥሮስ ጀርባ ላይ በሉ። አንድ ቤተክርስቲያን የክርስቶስ ለመሆኗ ማስረጃው ምንድን ነው? በማን ጀርባ ላይ መመስረቷ ነው? አንተ አለት ነህ፣ በአንተ ላይ ምን እሰራለሁ አለ ቤተክርስቲያን። በጴጥሮስ አለትነት ላይ ያለች ያቺ ክርስቶስ የሰራት ቤተክርስቲያን ናት። የጴጥሮስ አለትነቱ ምንድን ነው? ሃይማኖቱና ክህነቱ ናቸው። እየሰማችሁ ነው? ሃይማኖቱ ከዚያስ ክህነቱ። ሃይማኖቱ ምንድን ነው ያለ? እኔን ማን ትሉኛላችሁ ሲል ባጭሩ እኔን ማን ትሉኛላችሁ ሲል ምንድን ነው ትምህርት? አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ። እስኪ የሕያው በሉ የእግዚአብሔር ልጅ ማን ነህ? እዚህ ሶስቱንም ጠቀሰ። አብ፣ ወልድ፣ መንፈስ ቅዱስ። ሕያው ብሎ መንፈስ ቅዱስን አብን ጠቀሰ፣ ወልድንም ልጅ ብሎ ጠቀሰ። የሕያው እግዚአብሔር ልጅ ክርስቶስ ነው። ስለዚህ አንድነትን፣ ሶስትነትን፣ የክርስቶስን የባህሪ ልጅነት የምታምን ቤተ ክርስቲያን በጴጥሮስ እምነት ጸንታ ያለች ክርስቶስን አምላክ ነው፣ ሥላሴ አንድም ሶስትም ናቸው ብላ የምታምን ይቺ ቤተ ክርስቲያን ትባላለች። ከዚያ ቀጥሎ ደግሞ በአንተ ክህነትነት ላይ በአንተ አለትነት ላይ የጴጥሮስን ክህነት የያዘች ማለት ነው። በሲመት በመሰየም የያዘች፣ በሀብተ መንፈስ ቅዱስ የያዘች፣ በማንም ላይ ፈጥነህ እጅህን አትጫን እንዳለ ቅዱስ ጳውሎስ በነገር ሳይሆን በስብሰባ ሳይሆን ሰዎች ተሰብስበው አጽድቀው ሳይሆን ከሐዋርያት የተቀበለችውን ክህነት የያዘች የጴጥሮስን ክህነት የያዘች ያቺ ቤተክርስቲያን ትባላለች። የመንግስተ ሰማያትን መክፈቻ ቁልፍ ምን እላለሁ ነው ያለው። እስኪ አሁን እዚህ ቤት እንጀራ አለ ቢባል ቁልፉን የያዝኩት እኔ በሆን መብላት ብትፈልጉ ምን ማድረግ ነው ያለባችሁ? በዚያ ብትዘሉ በዚያ ብትዘሉ በዚያ ብትዘሉ ቁልፉን የያዝኩት እኔ ነኝ መምጣት። ስለዚህ ቁልፍ ክፈትልኝ ተብሎ ወደ ቁልፍ ወደ ያዘው ነው የሚመጣ። ያለ ክህነት ጽድቅ የለም። ስለዚህ ቅዱስ ጴጥሮስን ክህነቱን ሃይማኖቱን የያዘች ቤተክርስቲያን እሷ ኦርቶዶክስ ተዋሕዶ ቤተክርስቲያን ትባላል። ሐዋርያት የመሰረቱላት ማለት ሐዋርያ ማለት የጽድቅ መደበኛ፣ የሰማዕትነት መደበኛ፣ የምናኔ መደበኛ፣ የስርዓት መደበኛ፣ የክህነት መደበኞች ማለት ነው። ሁሉን ነገር ሐዋርያት የሰሩላትን ይዛ የምትኖር ማለት ነው። ስለዚህ ሰማዕትነቱን ምናኔውን ለዚህ ሁሉ ብቻ ቅዱሳን ሐዋርያት ለመንግስተ ሰማያት የጽድቅ ስራ መጀመሪያ ጽዋ ቀማሽ የሆኑ የእነሱን ይዛ የያዘች እሷ ቤተክርስቲያን ትባላለች። የሐዋርያትን ክህነታቸውን፣ ሃይማኖታቸውን፣ ስርዓታቸውን የያዘች። ከዚያ በኋላ ቅድስት፣ እስቲ ቅድስት በሉ። አቤት፣ ለምን ቅድስት ተባለች?
ጌታዋ ምን ስለሆነ? ቅዱስ ስለሆነ። ቤተክርስቲያን ቅድስት ናት። በዚህ አምኖ የሚኖር እግዚአብሔር ምን ባለው ቤት አይኖርም። እግዚአብሔር ራሱ በመሰረታት ባጸናት ክህነቷን፣ ሃይማኖቷን፣ ስርዓቷን፣ ቁርባኗን፣ ተክሊሏን ይህም ሁሉ ማይሌቷን ከሰማይ የሰጣትን እንዲህ የሰጣትን ይዛ በምትኖር በተቀደሰች ቤተክርስቲያን ይኖራል እንጂ ማንም እየተስማማ በሚፈጥረው አዳራሽ እግዚአብሔር የለም።